እናቴ ልሳለምሽ፣ መጣው እናቴ ልሳለምሽ፣ መጣው ግሸን ላይ ልለምንሽ፣ መጣው እናቴ ልሳለ የግሸኗ ማርያም ልዩ ነሽ፣ መጣው እናቴ ልሳለምሽ፣ የጌታዬ መስቀል ያለብሽ፣ መጣው እናቴ አበርትተሽ ደግፈሽ ያንን ጋራ አወጣሽኝ፣ ይዤ መጣው ስለቴን ለግሸኗ። መጣሁ እናቴ ልሳለምሽ፣ መጣሁ እናቴ ልሳለምሽ፣ ውል ውላለኝ ደጅሽ፣ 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 የልቤን ፍላጎት ግሸን ላይ ነግሬ ደስታ ቤቴን ሞላው ተረሳ ችግሬ። የግሸኗ እመቤት ልኑር በፍቅርሽ ካመቱ ሳትለይ ልቁም ከደጅሽ፣ ውል ውላለኝ ደጅሽ፣ ውል ውላለኝ ደጅሽ፣ ውል ውላለኝ ደጅሽ፣ ውል ውላለኝ ደጅሽ፣ ውል ውላለኝ ደጅሽ። ሚካኤል ገብርኤል በቀኝ በግራዬ አንቺ ከማህል ነሽ ከፍ ባለ ስፍራ የግሸኗ ንግሥት ይነገር ዝናሽ ግማደ መስቀሉን በክብር ያኖርሽ። ውል ውላለኝ ደጅሽ፣ ውል ውላለን ደጅሽ፣ ውል ውላለን ደጅሽ፣ የአምላክ ፈቃዱ ነው እስክንሳለምሽ፣ ውል ውላለን ደጅሽ፣ ውል ውላለን ደጅሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት።
እንኳን ለእናታችን ለጽዮን ማርያም መታሰቢያ ክብረ በዓል በሰላምና በጤና ደረሰን አደረሳችሁ።
ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ ራሳችሁም like በማድረግ መልካም የሆነውን አስተያየታችሁን በመጻፍ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት
እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች።
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የቅዱሳን ዝክር ተከታታዮች፣ እንደምን አደራችሁ? እንደምን ዋላችሁ? ብርሃነ ሥላሴ ወንድማችን እንደምን ዋልክ? እኔ ወለተ ሥላሴ እባላለሁ። በውጭ ዓለም ነው ያለሁት። ዛሬ ከብዙ በጥቂቱ ልመሰክር የመጣሁት እናቴ ኪዳነ ምሕረት ያደረገችልኝ ነው። እሱ ምንድነው? እህት አለችኝ ከዚህ ከኔ ጋርና እሷ እርጉዝ ናትኝ። እርጉዝ ሆና ለክትትል ስትሄድ ልጅሽ የልብ case አለባትኝ እና መርፌ ወግተን በጎን እንትን ማለት አለብን። እዛ ያ መርፌ ልቧ ደህና ከሆነ ጥሩ፣ ካልሆነ ደግሞ እንግዲህ ፈርሚ ይሏታል። አሁን እንዳትፈርሚ ያልኳት ስትነግረኝ አልቅሳ፣ እንዳትፈርሚ፣ መጀመሪያውንም ቅድስት ድንግል ኪዳነ ምሕረት ነው የሰጠችሽ፣ አሁንም እንዳትፈርሚ አልኳት። እሱ የሰጠሽን ተቀበይ፣ በቃ ዝም ብለሽ የፈለገ ይምጣ መቀበል ያለብሽ አምነሽ ሲሆን ሲሆን እሷ አታሳፍረንም ብዬ ነገርኳት። ከዛ አልፈርምም ብላ ወጣች። በወሩ ስትሄድ ለክትትል እንደዛ ወር ተቀጥራ ስትሄድ ተመልሳ ምንም አይታየንም፣ አልትራሳውንዱ ላይ አይታየንም ጭራሽ የልቧ እንትን አሏት። ከዛ በሌላ በወሩ ዙሮ ሌላ ቦታ ሰደዷት። እዛኛውም ስትሄድ እዚህም አይታየንም፣ ምንም ነገር አይታየንም አሏትኝ። ከዛ ተመስገን። እዛ በኋላ ክትትሏን ጨርሳ ሴት ልጅ በሰላም ተገላገለች። እልል ብላችሁ አመስግኑልኝ ኪዳነ ምሕረትን። በሁለተኛ የምመሰክረው እኔ ነው። ለትንሽ እህቴ ደግሞ እንደዚሁ አፍንጫዋ ላይ ቆስልባታል እና ያን ቁስል እዛው አለችበት ሀገር ወረዳ ነው ሄዳ ስትመረመር ወደ ካንሰር ተቀይሯል እና ጎንደር ሂደሽ ተመርመሪ ይሏታል። እዛ ሄዳ እንትን ስትል ተራ ቀጠሮ ያዙላትኝ። ቀጠሯ ለግንቦት ማርያም ነበረች እና ነበር ቀኑ እንደዛ ነበረ ግንቦት ማርያም ላይ። እዛ ሂዳ ስትሄድ ወደዛ ሄዳ ስትመረመር እዛ በፊት ኪዳነ ምሕረት አደራሽን አንቺ ታሪክ ቀያሪ ነሽ፣ ይሄንም አስተካክልኝ፣ በቃ ይሄ መጥፎ ክፉ በሽታ ነው አደራሽን ብዬ ለመንኩላት። እሷም አታሳፍርም። ልክ የዛን ቀን ሄዳ ምርመራ ስታደርግ ምንም ነገር የለብሽም፣ ይሄ አፍንጫ የቆዳ ድርቀት ነው፣ ቁስለት ነው፣ ዝም ብሎ የቆሰለ ነገር ነው እንጂ ሌላ ነገር አይደለም ብለው መለሷት። እልል በሉ ብላችሁ አመስግኑልኝ ኪዳነ ምሕረትን፣ ቅድስት ድንግል እመቤቴን። ከዛ የዛውን ቀን እኔ ደስ ብሎኝ የእሷን እንትን ሰምቼ የግንቦት ማርያም ስራ ቦታ ነበርኩና ምሽት ከመሸ ነው ሊፍት ውስጥ ስገባ ተዘጋብኝ። ልክ ወደ ሌላ ወደ ሄድኩበት ቦታ ልወጣ ስል አልከፍት አለ በሩ፣ የሊፍቱ በር አይከፈትም። በቃ ከዛ ስልክ ይዤ ገብቼ ነበር። ስደውል ለሚከፍቱት ሰዎች ስደውል አንዴ እንትን አናገርኳቸውና ድጋሜ ኢንተርኔቱ እንትኑ ተቋረጠብኝ። ግን መብራት ነበረ፣ ማቀዝቀዣውም አልጠፋም ነበር።
በጋ ስለነበር ያው በጋ ነው፣ ሙቀትም አለ፣ ግን ማቀዝቀዣው አልተቋረጠብኝም፣ መብራቱም አልጠፋም። አሁን እነሱ ከዛ በፊት ሌላ ሰው እንደዚህ ተዘግቶ መብራቱና ሁሉ ነገር ተቋርጦ ስለነበር እንደዛ መስሏቸው ደነገጡ። አሁን መጣው ያንኳ እንትን እያሉ ሲጠይቁኝ አለ ምንም ነገር አልሆንኩም፣ መብራቱም አለ ማቀዝቀዣውም አለ እላቸዋለሁ። ከዛ በኋላ አንድ ሰዓት ቆይቼ እመቤቴ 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 በለጠ ቀንሽ እያልኩ ነበር ምጮህ፣ በጣም ምጮህ ነበረ። በቃ ለራሴ እመቤቴ እመቤቴ ያለውና አንድ ሰዓት በኋላ መጣው ከፈቱልኝ፣ በሰላም ወጣሁ። ቅድስት ኪዳነ ምሕረት እናቴ ድንግል ማርያምን አሁንም አመስግኑልኝ። ከዛ በሶስተኛ አሁንም ትልቅ እህታችን እዛ የኔ ትንሽ ናት፣ እዛ ትኖራለች ኢትዮጵያ ውስጥ እና እሷም እንደዚህ አረገዘችና አሁን በቅርቡ ሄዳ ምርመራ ስታደርግ ልጅሽ እንግዲህ ልጁ ከፊት ልጅሽ በኋላ ነው አቀማመጡ ተባለች። ተቃራኒ ማለት ነው። ከዛ እንደዛ ተባለች እና አሁን አልጋ ይዘሽ እዚሁ ነው የምትቆይ እስክትወልጂ 6 ወር እንደዛ ሆኗታል። እስክትወልጂ እዚህ ነው የምትተኛ አሏት። አይ ሌላ ልጅ አለኝ እዚህማ መተኛት አልችልም፣ ልጄ ብቻውን ደግሞ እንዴት ብሎ እዛ ይቀመጣል ምናምን ብላ በቃ ስራ ከባድ ስራ እንዳትሰሪ ተባለች። እሺ ቀስ ተጠንቅቃ ቆየች። አሁን ኋላ ግን በኦፕሬሽን ነው የምትወልጂ፣ አምጠሽ መውለድ አትችይም፣ ልጁ ጉዳት ይደርስበታል እና በኦፕሬሽን ነው የምትወልጂ ተባለች። ከዛ አሁንም ለኪዳነ ምሕረት ሁልጊዜ ጧት ጧት እንደዚህ ብርሃነ ስላሴ እንዳልከን ነው ውሃ አስቀምጬ በብርጭቆ በስራ ቦታ ሁኜ ከቤትም ስወጣ ቀድሜ ውሃ አስቀምጬ በቴሌቪዥን ከፍቼ ቻን አዳምጣለሁ። ልጆችም ያን ውሃ ጠጣው ይሄዳሉ ወደ ትምህርት ቤት። እንደዛ እያልኩ ጸሎት እንትን አልኩላት፣ ለመንኩላት። ኪዳነ ምሕረት አላሳፈረችኝም። ጊዜው ደርሶ ትላንትና ልጁ ተስተካክሎ የእንግዲህ ልጁም ወደ ቦታው ልጁም ወደ ቦታው ሆኗል ተባለች። ከዛ በፊት አንድ ወር አሁን ትላንት በሰላም ተገላገለችልኝ። አምጣ ራሷ በራሷ ወለደች፣ ኦፕሬሽንም ሳትሆን ትላንት የስላሶች ቀን በሰላም ተገላገለች። አሁንም ኪዳነ ምሕረትን አመስግኑልኝ እልል ብላችሁ ለእኔ የተደረገልኝ ነገር ለእናንተም ይደረግላችሁ። ብዙ ነገር ተደርጎልኛል። ከቤት አሁን የኔ 3 አመት ልጅ አለኝ። እንትን allergic አለበት የቆዳ allergic እና ሁልጊዜ መድኃኒት ይዤ ነው ክሬም የሚቀባ ነገር ካልሆነ ሲነሳበት በጣም ነው የሚያሳክከው። አሁን ይሄን ከጀመርኩ ወይን ቻናል ማዳመጥ ከጀመርኩ ውሃ ጧት ጧት በሃይላንድ እያስቀመጥኩኝ በቴሌቪዥን ከፍቼ ያን ሲያልቅ ሲታጠብ ገላው መጨረሻ ላይ እንጠምቀዋለን። ሁሌ በቀን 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 ይጠመቃል እና አሁን እግዚአብሔር ይመስገን ወደ 3 ወር 4 ወር ሊሆነኝ ነው። ክሬም ገዝቼ ቀብቼው አላውቅም። አያሳከውምም፣ ደህና ነው እግዚአብሔር ይመስገን። እና ቅዱሳን ሁሉንም ቅዱሳን ነው ምለምን በየቀኑ ሁሉንም ሁሎችም ነው ያደረጉልኝ ለእኔ እግዚአብሔር ይመስገን። አበዛውባችሁ። በሌላ ደግሞ ጊዜ እመለሳለሁ። አመሰግናለሁ።
ሕይወት ያሰማልን ለእህታችን። እንግዲህ ሁላችሁም በተቻላችሁ መጠን እንደዚህ record እያደረጋችሁ በዋትሳፕ ቁጥሬ እንድትልኩልኝ ሁላችሁንም አሳስባለሁ። ለላካችሁልኝ ሁሉ በጣም አመሰግናለሁ። የቅዱሳን ዝክር ተከታታዮች ሁላችሁም share፣ like በማድረግ ለምእመናን እንድታደርሱ በቅዱስ ጊዮርጊስ ስም ጠይቃችኋል። ዝክር ቤት እንኳን ለእናታችን ለቅድስት ድንግል ማርያም ዓመታዊ ክብረ በዓል እንደዚሁም ለግሸን ማርያም ዓመታዊ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። ከዚህ በመቀጠል ደግሞ ለመግቢያ ያክል የእናታችን የቅድስት ድንግል ማርያም ክብረ በዓል የግሸን ማርያም ለምን በኢትዮጵያ በዚህ ቀን ይከበራል የሚለውን በድርሳነ መስቀል ያለውን እንደ እግዚአብሔር በጎ ፍቃድ አንብላችኋለሁ። ለእኔ ማንበብን ስልጣን ጸጋ ይስጠኝ፣ ለእናንተም ሰምቶ የማስተዋልን ጥበብን ይሰጠን ዘንድ የአምላክ በጎ ፍቃድ ይሁን። ይህንን ምስል የምትመለከቱ የተወደዳችሁ የክርስቶስ ቤተሰቦች share፣ like በማድረግ ለምእመናን እንድታደርሱ ለሁላችሁም ጠይቃችኋለሁ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የጌታችን ክርስቶስ ግማደ መስቀል በኢትዮጵያ ሀገር ይኖር ዘንድ መምጣቱን የመድረሱን ነገር እንዲህ ነው። በኢትዮጵያ ሀገር በደብረ ከርቤ በምትባል ቦታ መጥቶ ይኖር ዘንድ ጊዜው ሲደርስ ይህቺ ቦታ አስቀድሞ ደብረ ንግሥት ትባል ነበረ። ደግሞም ደብረ ነጎድጓድ፣ ሶስተኛም ደብረ ከርቤ ትባላለች። ሰሎሞን እንግዲህ እኔ ወደ ደብረ ከርቤ እሄዳለሁ እንዳለ የጌታችን የኢየሱስ ክርስቶስ ይቅርታው ቸርነቱ በእኛም በሁላችን ላይ ይደር ለዘላለሙ አሜን። በቀደመውም ጊዜ ወራት እስላሞች በግብፅ አገር በብዙ ጊዜ በክርስቶስ ወገኖች ላይ መከራ ማጽናትን ይልቁንም በኢየሩሳሌም፣ በቁስጥንጥንያ፣ በሶሪያ የሚኖሩ ላይም ግፍ በላያቸው በጸና ጊዜ የኢየሩሳሌም፣ የቁስጥንጥንያ፣ የሶሪያ ሰዎች በአንድነት ተሰብስበው ጽኑ ምክርን መከሩ። በአንድ ቃልም የመልእክት ደብዳቤ ጽፈው ወደ ጻድቅ ወደ ኢትዮጵያ ንጉሥ ዳዊት መልእክተኞችን ላኩ፣ እንዲህ ሲሉ፦ የእመቤታችን የድንግል ማርያም የተወዳጅ ልጇ የኢየሱስ ክርስቶስ ወዳጅ፣ የጌታችን የኢየሱስ ክርስቶስ የመስቀሉ ወዳጅ ንጉሥ ሆይ፣ ከመገደል እኛን ለማዳን ወደ እኛ በፍጥነት ናልን። ከሃይማኖታችን ያወጡን ዘንድ የክብር ባለቤት ኢየሱስ ክርስቶስን ስሙን እንዳንጠራ እኛንም ለማዳን የዓለም መድኃኒት እርሱ ለተሰቀሉበት መስቀል እንዳንሰግድ፣ ለእናቱም ቅድስት ድንግል እመቤቴ ማርያም እንዳንሰግድ አረማውያን የተባሉት በላያችን ተነስተው ከበውናልና ወደ እኛ ፈጥነ በመምጣት ከእጃቸው ታወጣን ዘንድ ፈጽሞ ከጠላቶቻችን ሁሉ እጅ ታድነን ዘንድ ወደ እኛ መምጣትን ታፋጥን ዘንድ እንማልድሃለን። ይቺ መልእክት ደብዳቤያችን በፊትህና በሁሉም ወንድሞቻችን የኢትዮጵያ ሰዎች ፊት ሞገስ ታገኝ ዘንድ እኛ በቀናች በኦርቶዶክሳዊት ሃይማኖት ከእናንተ ጋር አንድ እንድንሆን አንተ ታውቃለህና አምላክን የወለደች እመቤታችን ድንግል ማርያምን ስለ መውደድ ለኢትዮጵያ ሰዎች ተሳታፊዎቻቸው እንደሆኑ ታውቃለህና አሉት። የመልእክታቸውንም ደብዳቤ ወደ ኢትዮጵያ ንጉሥ ወደ ዳግማዊ ዳዊት ደርሳ ሕዝብ በተሰበሰበበት ተነበበች። ይህንንም ቃል የኢትዮጵያ ንጉሥ ዳግማዊ ዳዊት በሰማ ጊዜ እጅግ አዘነ፣ አብዝቶም ተከዘ። መንፈሳዊ ቅናትንም በላዩ አደረ። በሰርክ ጸሎትም ጊዜ በቤተ መንግስቱ አዳራሽ አጠገብ ወዳለች ወደ አንዲት አምላክን የወለደች የእመቤታችን ቤተ ክርስቲያን ሄዶ ወደ ውስጧም ገብቶ አምላክን በወለደች በእመቤታችን ቅድስት ድንግል ማርያም በስዕሏ ፊት በጉልበቶቿ ተንበርክኮ ሰገደ። ወደ እርሷም ተማጸነ እንዲህ ሲል፦ የክብር ባለቤት ጌታ ኢየሱስ ክርስቶስና እናቱ እመቤታችን ማርያም ሆይ፣ ስለሚያምኑብሽ ስለ እሊህ ክርስቲያኖችን ተንባለት አረማውያን ስቃይ ስለ አጸኑባቸው እነሆ እኛ መልእክት ልከዋልና እንግዲህ የማደርገው ምንድን ነው? አለ። ሁለተኛም ወደ እመቤታችን ድንግል ማርያም ጸለየ፣ እንዲህም አለ። የፈጣሪ እናት እመቤቴ ሆይ፣ ለክርስቲያን መመኪያችን፣ ለነገስታት ግርማ ሞገሳቸው፣ ለሰማዕታት አክሊላቸው፣ ለሐዋርያት ስብከታቸው፣ ተስፋ ለቆረጡ ተስፋቸው ስለምትወጂው ልጅሽ መንጋዎች ወደ ግብፅ ሀገር ሂጂ። ተንባለትን እንደወጋቸው ኃይልን ድልን አድራጊነትን ይሰጠኝ ዘንድ እንዲሄድ ይፈቀድልኝ ዘንድ ወደ ልጅሽ ለምኝልኝ። ይህንን የመሰለውን ከጸለየ በኋላ ወደ ቤተ መንግስት ተመልሶ ገባ። በዚያች ዕለት ከሌሊት እኩሌታ ሲሆን ቅድስት ድንግል እመቤታችን ማርያም በድንጋሌ ሥጋ በድንጋሌ ነፍስ የጸናች እመቤታችን ማርያም ለኢትዮጵያ ንጉሥ ለዳግማዊ ዳዊት ተገለጸችለትና እንዲህ አለችው፦ ክርስቶሳውያን የሆኑ ወገኖች ወደ ግብፅ ሄደ ታድናቸው ዘንድ እነሆ ስለ አንተ ተወዳጅ ልጄን ለምኛለሁ። ስለዚህ ፍቃዱ ሆኖ መንገድህን ጠርጎልሃል። አሁንም ወደ ተንባለት ፈጥነ ሂድ፣ እርሱም በእጆቹ ብዙ ድንቆች ተአምራቶችን ያደርጋል። ይህንን ብላ ከእርሱ ተሰወረች፣ ወደ ሰማይ ማረገች። የኢትዮጵያ ንጉሥ ዳግማዊ ዳዊትም ከእንቅልፍ በነቃ ጊዜ ከእመቤታችን ድንግል ማርያም ይህን ቃል ስለሰማ እጅግ ደስ አለው። የእግዚአብሔርን ኃይል በላዩ ላይ መላበት። ንጋትም በሆነ ጊዜ አዋጅ ነጋሪን በየቦታው ዙሮ እንዲያውጅ አደረገ። የኢትዮጵያ አውራጃ ሁሉ ተዋጊዎች፣ አርበኞች ጭፍሮቹን ሰብስቦ ተንባለትን ሊዋጋቸው ወደ ግብፅ ሄደ። ወደ ግብፅ ሀገርም እንዳይወርድ አስቀድሞ የአባይን ወንዝ ከተረ። የግብፅ ሰዎች በሀገራቸው ክረምት የላቸውምና ከኢትዮጵያ የሚወርድ የአባይ ውሃ ካልደረሰላቸው አያርሱም፣ አይዘሩም፣ የሚጠጡትም ውሃ ምንም አያገኙምና የእግዚአብሔር የጥበብ ኃይል በእርሱ ላይ ይገለጥ ዘንድ የአባይን ወንዝ ይገድብ ዘንድ ጥበብን እግዚአብሔር ሰጥቶታልና ከተረው። ከዚህ በኋላ የኢትዮጵያ ንጉሥ ዳግማዊ ዳዊት ስናር ወደሚባል አገር ደርሶ ለኢየሩሳሌም በቁስጥንጥንያ ለሶርያ ሰዎች መልእክት ላከ፣ እንዲህ ሲል፦ ወዳጆቼ ሆይ፣ ንጉሥ እኔ ከሰራዊቶቼ ጋር ደረስኩላቸው። የአባይን ውሃ ወደ ግብፅ ሀገር እንዳይወርድ ገደብኩባቸው። የጥበብ መጀመሪያ አስቀድሞ ውሃ መከልከል አይደለምን? ነገር ግን የክርስቲያን አምላካቸው እግዚአብሔር ፍቃድ ይሁን አለ። በኢትዮጵያ በሶርያና በቁስጥንጥንያ የሚኖሩ ምእመናን ይህን ቃል በሰሙ ጊዜ ፈጽሞ ደስ አላቸው። ሁሉም እንዲህ አሉ፦ ሃይማኖቱ የቀና የኢትዮጵያ ንጉሥ ዳግማዊ ዳዊት እግዚአብሔር ይርዳው፣ ኃይልን ድል አድራጊነትን ይስጠው። በከበረ መስቀል ኃይል መንገዱን ሁሉ ያቅናለት፣ ጠላቶቹንም እጅ ያድነን። የእስራኤል አምላክ እግዚአብሔር ይክበር ይመስገን፣ የጌትነቱንም ስም ይክበር ይመስገን፣ በእውነት ለዘላለሙ ይሁን ይደረግም አሉ። በዚያም ቀኖና ታላቅ ምህላን አደረጉ። በግብፅ ያሉ ተንባለትም በእግዚአብሔር ፍቃድ በእመቤታችን ድንግል ማርያም እርዳታ በታላቅ ግርማ ኃይል ከማይቆረጥም ሰራዊት ጋር ፈረሰኞችን ግመሎችንም በማስተካከል የኢትዮጵያ ንጉሥ ዳግማዊ ዳዊት በድንገት መምጣቱን ወደ ስናር መድረሱንም ባወቁ ጊዜ ወዲያውኑ በአንድ ቦታ ተሰበሰቡ። ስለ ራሳቸው የሚሻላቸውን ጥሩ ምክርን መከሩ። ከዚህ በኋላ በኢየሩሳሌም የሚኖሩ ምእመናን መልእክት ላኩ፣ እንዲህ ሲል፦ ከእንግዲህ ከዛሬ ጀምሮ ዳግመኛ ስርዓታችሁን እናፍርስ ዘንድ አንደርስባችሁም። ከእናንተ ጋር ጠብ ክርክር የለንም። ከጥንት ጀምሮ ከአባቶቻችሁ ጋር የኖረ ሃይማኖታችሁንም አንነቅፍም። ነገር ግን የኢትዮጵያ ንጉሥ ዳግማዊ ዳዊት ወደ ሀገሩ ይመለስ ዘንድ ተማጽነናችኋል አሏቸው። ኢየሩሳሌምና የአፍርንጊያ ምእመናን ከግብፅ መልእክተኞች አንደበት ይህን ነገር በሰሙ ጊዜ ፍጹም በሆነ ምስጋና እግዚአብሔርን አመሰገኑ እንዲህ ሲሉ፦ በረዳን እግዚአብሔር ደስ ይበላችሁ፣ ለያዕቆብ አምላክ ምስጋና አቅርቡ። አምላካችን ኃይላችን መጠጊያችን ነው፣ ላገኘን ጽኑ መከራ ፈጽሞ ረዳታችን ነው። ስለዚህ በጠላቶቻችን እጅ እንዳንወድቅ ብለን አንፈራም። የያዕቆብ አምላክ አምባ መጠጊያችን ነው። በአገልጋዩ በኢትዮጵያ ንጉሥ ዳዊት እጅ ያደረገውን ድንቅ ታምር የእግዚአብሔርን ስራ ታዩ ዘንድ ሁላችሁም አሕዛብ ኑ። በእግዚአብሔር አገልጋይ በሆነ በኢትዮጵያው ንጉሥ ዳዊት ላይ ትድግናውን አሳይቷልና በሕዝቡም ፊት ልዩ ኪዳንን ገልጧልና አሉ። ዳግመኛም በሁለት ወገን ድንግል የሆነች የከበረች እመቤታችን ማርያም አመሰገኗት እንዲህ ሲሉ፦ አንቺ ከሴቶች የተለየሽ የተባረክሽ ነሽ፣ የማኅፀንሽም ፍሬ ብሩክ ነው፣ ምስጉን ነው። ከጥፋት ባሪያሽ በኢትዮጵያ ንጉሥ ዳዊት እጅ የሕይወትን ወደብ ሆነሻልና። በዚያን ጊዜ የኢየሩሳሌምና የፍርንጊያ አማንያን ሰዎች ወደ ኢትዮጵያ ንጉሥ ዳግማዊ ዳዊት መልእክትን ላኩ። መልእክቱም ይህ ነው፦ ከአገልጋይ ከዳዊት ቤት የምንድንበትን ቀንድ ወይም ስልጣን አስነሳልን፣ ከጠላቶቻችን ከሚጠሉንም ሁሉ እጅ ያዳነን ዘንድ የከበረ ኪዳኑን ስለ ከበረ ዕፀ መስቀሉ አስቧልና ለአባቶቻችን ለአብርሃም የማለውን መሐላ ያሰበ ዘንድ ሊያድነን በእውነት በቅንነት እናመልከው ዘንድ። አንተም የኢትዮጵያ ንጉሥ ዳግማዊ ሆይ ሃይማኖቱ የቀና ትባላለህ። አሁንም የቀደመ ክፍተታቸውን ትተዋለህና ከተንባላት ጋር መዋጋትን ትተው ዘንድ የአባይን ውሃ አስቀድሞ እንደነበረ ትመልስላቸው ዘንድ አንተም በደህና በሰላም ወደ ሀገር እንድትመለስ እንማልድሃለን። የኢትዮጵያ ንጉሥ ዳዊትም ይህን መልእክት ባነበበ ጊዜ ፈጽሞ እጅግ ደስ አለው። እንዲህ አለ፦ ብቻውን ታላቅ ድንቅ ታምራትን ያደረገ የእስራኤል ፈጣሪ እግዚአብሔር ይክበር ይመስገን። የታሰበውን ሁሉ በአማላጅነትሽ የምትፈጽሚ አንቺ እመቤቴ ድንግል ማርያም ሆይ የተባረክሽ የተመሰገንሽ ነሽ። ከዚህ በኋላ ፈጽሞ ደስ እያለው በሰላም ተመልሶ ወደ ሀገሩም ገባ። የኢየሩሳሌምና የአፍርንጊያ ምእመናን እግዚአብሔርን እያመለኩ ለከበረ መስቀልና ለእመቤታችን ድንግል ማርያም እየሰገዱ በጤንነት በሰላም መኖርን ቻሉ። ደግ እውነተኛ የሆነ የኢትዮጵያ ንጉሥ ዳዊት ሲጸልይ ሁል ጊዜ እንዲህ ይል ነበረ። እነሆ አስቀድሞ በአባቶች ነገስታት በዘመናቸው እግዚአብሔር ለሙሴ ከሰጠው ሕገ ኦሪት ጋራ ታቦተ ጽዮን መጣች። ደግሞ በሌላ ጊዜ ልጅ ኢየሱስ ክርስቶስ ካስተማራት ከወንጌል ትምህርት ጋር የእግዚአብሔር መንግስት የምትሰብክ የጌታ ክርስቶስ ሃይማኖት መጣች። ስለዚህ የእግዚአብሔር ሀገር ኢትዮጵያ ብርሃንን ለበሰች ከበረችም። ዛሬም የምትፈልቅ የቀረች በእኔ ዘመን የምትመጣ አንዲት አለች። እርሷም ከሁሉ ነገር በላይ የሆነች የጌታ የክርስቶስ መስቀል መምጣት ነው። እርሱም ለክርስቲያን ኃይላቸውን ጽናታቸው የሚሆን ነው። እንዲህ በልቡ አስቦ ይህንን የሚመስለውን ሲጸልይ ነበረ። ይህ ጌታችን አምላካችን የኢየሱስ ክርስቶስ ይቅርታው ቸርነቱ በሁላችን ላይ ይደረግና እንዲህ እያዘነ እየተከዘ ሳለ ከዕለታት በአንዲት ቀን ዕለት አምላክን የወለደች እመቤታችን ድንግል ማርያም ቤተ ክርስቲያን ሄዶ በስዕሏ ፊትም ቆሞ እስከሚያልበው ድረስ ሰገደ። እንዲህም አለ። በዕብራይስጥ ማርያም የሚሉሽ እመቤቴ ድንግል ማርያም ሆይ፣ እኔ ባሪያሽን ወደ አንቺ ገስግሼ መጣሁ። የቤትሽንም ደጃፍ መታው። የቸርነትሽን መስኮቶችን ክፈችልኝ። ተወዳጅ ልጅሽ ደጅ ምቱ ይከፈትላችኋል፣ ለምኑ ይሰጣችኋል እያለ አይደለምንም? ስለዚህ የልጅሽን መስቀል በችኮላ ለማየት ፈጽሞ ተጋው። በእኔ ላይ ይደረግ የሃይማኖትን ኃይልም ልቤን አደከመው። የሕያው እግዚአብሔር ልጅ ደም በላይ የፈሰሰበትን የጌታችን የክርስቶስ መስቀል ወዳለበት ደግሞ ሀሳብ ነጥቆ ወሰደ። በዕብራይስጥ ማርያም የሚሉሽ እመቤቴ ድንግል ማርያም ሆይ፣ የጌታ ክርስቶስን የመስቀሉን ነገር ለእኔ ንገሪልኝ ዘንድ ወደ እኔ ነይ። የድነት ራስ ቁርን ልቀናጅ የልጅሽን የወዳጅሽን የጌታ የክርስቶስን ችሎታ መስቀሉን በመያዝ በጠላት ኃይል ላይ የሚያስፈራ አድርጊያቸው። የልቦናዬን ምኞት ሁሉ ለሚፈጽም የነገርኩሽን ሁሉ የምትለምኝልን ሆኚ። ስለ ጌታ ክርስቶስ መስቀል ከኢየሩሳሌም ሀገር ስለ መምጣቱ የኢትዮጵያ ንጉሥ ዳግማዊ ዳዊት ትጋት ባለው ልቦና እንዲህ ያለ ጸለየ፣ ማለደ። ከዚያም በሦስተኛው ቀን ሌሊት እኩሌታ አምላክን የወለደች በሁለት ወገን ድንግል የሆነች የከበረች እመቤታችን ለከበረና ደግ ለሆነ ለኢትዮጵያ ንጉሥ ዳግማዊ ዳዊት ተገለጸችለት። እንዲህ አለች፦ ወዳጄ ሆይ፣ የልጄም ወዳጄ፣ እነሆ ጸሎትህ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ መንበር ፊት ደርሶ ተሰምቷል። ስለ ልጄና ለወዳጄ ስለ መስቀሉ ነገር የለመንከው ሁሉ ወዳጄ ዳዊት ሆይ፣ የከበረ የመስቀል ነገር እጹብ ድንቅ ነው። አሁንም ሳትዘገይ በጠዋት ተነስተህ ወደ ሊቃነ ጳጳሳት ወደ ኢየሩሳሌም ሀገር ታላላቆች ሰዎች የልጄን የመስቀሉን ክፋይ ይልኩልሃል ዘንድ መልእክት ላክ። እነሆ የከበረ ዕፀ መስቀል ወደዚች ሀገር የሚመጣበት ጊዜ ደርሷልና እነርሱም በልጄ ፈቃድ ያለ ክርክር ይልኩልሃል እንጂ አይከለክሉህም አለች። የኢትዮጵያ ንጉሥ ዳዊት ከእንቅልፉ በነቃ ጊዜ ስለዚህ ነገር ፈጽሞ ደስ ብሎት እግዚአብሔርን አመሰገነ። አምላክን የወለደች ቅድስት ድንግል እመቤታችን ማርያምን አመሰገነ። ከዚያም ንጋት በሆነ ጊዜ ፈጥኖ በመነሳት እመቤታችን ድንግል ማርያምን እንዳመለከተችው ወደ ኢየሩሳሌም ሀገርም የመልእክት ደብዳቤ ጻፈ፣ እንዲህ ሲል፦ አባቶቼ እናንተ ሊቃነ ጳጳሳት የኢየሩሳሌም ሀገር ታላላቅ ሰዎች ሆይ፣ የክብር ባለቤት የሆነ ጌታ ኢየሱስ ክርስቶስ የምታምኑ አስቀድሞ የግብፅ ተንባላት እንደተነሱባችሁ መቼም እረዳችሁ ዘንድ መልእክትን ወደ እኔ እንደላካችሁን ታውቃላችሁና እኔም ከኢትዮጵያ አውራጃዎች ከአንዲቷ ከሸዋ አገር እስከ ስናር ፈጥኜ መውረድን በእግዚአብሔር ኃይል በእመቤታችን ድንግል ማርያም እርዳታ ተንባላት ከሚያመጡባቸው ግልብጥ አስጣልኳቸው። ስለዚህም በቆላ በረሃ መንገድ ገስግሶ ብዙዎችን ሰራዊቶችን ጋራ ብዙ ደከምኩ። ስለ ጌታ ኢየሱስ ክርስቶስ ስም ስለ እናቱን በሃይማኖት ምክንያት ስለ መገፋታቸው እኔ ቀንቻለሁና እናንተ አባቶች ወንድሞቼ ከእኔ የፈሰሰ ላብ ቀላል አይምሰላችሁ። ነገር ግን በከበረ ዕፀ መስቀል ላይ እንደፈሰሰ እንደ ጌታዬ ደም ያድርግልኝ። አሁንም ድካሜን ተመልክታችሁ ከበጎ ነገር በጎ ስራ ስሩልኝ። ይኸውም የጌታ የክርስቶስን መስቀል ክፋይ ትልኩልኝ ዘንድ ነው። ይህንን የምል በሀገሬ ውስጥ በሕዝቦቼ ላይ ረሃብና ቸነፈር ስለ ጸና ነው አለ። ይህንን የኢትዮጵያ ንጉሥ የላከውን የመልእክቱን ቃል በሰሙ ጊዜ ሊቃነ ጳጳሳት፣ ኤጲስቆጶሳት፣ የኢየሩሳሌም ታላላቅ ሰዎች እርስ በርሳቸው ተማከሩ። ይህ ንጉሥ ሃይማኖቱ የቀና ተስፋውን በእግዚአብሔር ላይ የጸና ነው። ስለዚህም የጌታ ኢየሱስ ክርስቶስን የቀኙን የመስቀሉን ክፋይ እንልክለት ዘንድ በእውነት ይገባል አሉ። ከዚህም በኋላ ጌታችን የቀኙን የመስቀሉን ክፋይ ላኩለት። እርሱም ጋራ ወንጌል ሉቃስ የሳላትን የእመቤታችን የድንግል ማርያምን ስዕል፣ ወንጌላዊ ዮሐንስን የሳለው የጌታ ኢየሱስ ክርስቶስን ኩርዓተ ርዕሱንም ደግሞ የመላእክት አለቃ የቅዱስ ሚካኤልን ታቦት፣ ሌሎችን ዕቃዎችን ላኩለት። ያን ጊዜ የኢትዮጵያዊ ንጉሥ ዳዊት መልእክተኞችን የፈለጉትን አግኝተዋልና የንጉሥ ጌታችን መልእክትን ደግሞ ተፈጽሞላቸዋልና ራሳቸውን በኢየሩሳሌም ሰዎች ዘንድ ክብርን ባለሟልነትን አግኝተዋልና ፈጽሞ ደስ አላቸው። ከዚህም ጊዜ የጌታ ኢየሱስ ክርስቶስን የመስቀሉን ክፋይና ከእርሱ ጋር ያሉ ሰዎችም የከበሩ ዕቃዎችን ይዘው ወደ ሀገራቸው ተመለሱ። ሲጓዙም ከባህር ዳር ደረሱ። ባህሩም ለመሻገር በመርከብ ተሳፈሩ። በመርከብ ሲጓዙ በላያቸው ማዕበል ተነሳባቸው። ለመስጠምም እስከሚያደርሱ መርከቢቱ ተናወጠች። ፍርሃትና መንቀጥቀጥ ያዛቸው። የመዳን ተስፋን ቆረጡ። በታላቅ ድምፅ ጮኹ እንዲህ ሲል፦ የጌታ ክርስቶስ መስቀል ሆይ፣ የረድኤትህን ኃይል ከጥፋት ያድነን ዘንድ ፈጥኖ ይድረስልን። ከሳጥናቸውም ውስጥ አምላክን የወለደች በሁለት ወገን ድንግል ማርያም የሆነችውን የከበረችውን የእመቤታችን ማርያም ስዕሏን ይዘው ከጥፋት ታድናቸው ዘንድ ወደ እግዚአብሔር በጮኹ ወደ እርሱም ደግሞ ተማጸኑ። ወዲያውኑ እመቤታችን ድንግል ማርያም በደመና አምድ ከሚካኤልና ከገብርኤል ጋር ፈጥና ከሰማይ ወረደች። በመካከላቸውም ቁማ በጌታ በክርስቶስ መስቀል ምልክት በላያቸው ባረከች። ባህሩንም ማዕበሉንም ገሰጸችው። በዚያን ጊዜ ማዕበሉ ጸጥ አለ። ወደ ኢትዮጵያ ሀገር ጠረፍም እስከምትደርስ ድረስ መርከባቸው ከጸጥታ የምትጓዝ ሆነች። የጌታ የክርስቶስ የመስቀሉ ክፋይ እንደያዙም ደረሱ። የኢትዮጵያ ንጉሥ ዳግማዊ ዳዊትም የከበረ የጌታን የክርስቶስን መስቀሉን ይዘው መልእክተኞችን ወደ ኢትዮጵያ መምጣታቸውን በደህና በሰላም መድረሳቸውን በሰማ ጊዜ ሊቀበላቸው ፈጥኖ ሄደ። በመንገድም ተገናኛቸው ጊዜ ለከበረ መስቀልና ለእመቤታችን ለድንግል ማርያም ስዕልም ሰገደ። መስከረም 10 ቀንም በንጉሥ ከተማ መካከል በመስቀል ምልክት ሰንደቅ ዓላማ ተተከለ። ስለዚያችም ያቺ ዕለት የአጼ መስቀል ተባለች። ከ7 ቀን በኋላ በመስከረም 17 ቀን ስለ ጌታ ክርስቶስ ስለ ከበረ መስቀል እጥፍ ድርብ አድርገው ታላቅ በዓልን አከበሩ። የከበረ ዕፀ መስቀል መምጣቱና ከመድረሱ በፊት የኢትዮጵያ ምእመናን ስለ ጌታ ክርስቶስ መስቀል ክብረ ቀድሞም ታላቅ በዓልን ያደርጉ ነበርና አሁንም ግማደ መስቀሉን ከታቦቱ ሚካኤልና ወንጌላዊ ሉቃስ ከሳላት ከእመቤታችን ማርያም ስዕል ጋራ ወንጌላዊ ዮሐንስን ከሳለው ከጌታችን ኢየሱስ ክርስቶስ ኩርዓተ ርዕሱ ጋራ መጥቶ ደርሶ ወደ ሀገራቸው ገብቷልና ተድላ ደስታቸው እጥፍ ድርብ ሆነ። ስለ ጌታችን ኢየሱስ ክርስቶስ ዕፀ መስቀል ብዙዎች ድንቆች ተአምራቶች ተደረጉ። ሙታን ተነስተዋልና፣ በሽተኞች ድነዋልና፣ እውራን አይተዋልና፣ ለምጻሞች ታይተዋልና፣ አጋንንት ከሰዎች እየወጡ ተሰደዋልና በኢትዮጵያ በሁሉም ሀገሮች ብርሃን ሆነ። በዚያም ጊዜ የኢትዮጵያው ንጉሥ ዳዊት እንዲህ አለ። እናንተ የተሰበሰባችሁ ሕዝቦች ሆይ የከበረ የመስቀል ልዕልና እዩ። የእግዚአብሔር ልጅ ደም በላዩ የፈሰሰ ስለሆነ ኃይልን ሁሉ የምታደርግ የመድኃኒ እግዚእ የእናቱ ልዕልና እዩ። ይህ ሁሉ የተደረገ በእርሷ ልመና ነውና፣ ስለዚህም ሁላችሁ ወንዶችም ሴቶችም ሽማግሌዎች ልጆችም አሸናፊ እግዚአብሔርን ፈጽሞ አመሰገኑ። ለከበረ ዕፀ መስቀሉም እየተገዛችሁ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የከበረች እመቤታችን ማርያምን አመሰገኗት። ጌታችን ፈጣሪያችን ኢየሱስ ክርስቶስን ይቅርታው ምሕረቱን የክብር መስቀሉ የረድኤቱ ኃይልም የቅድስት እሌኒ የጉዞ ድካም ዋጋ በሁላችን ይኑር ለዘላለሙ አሜን።
ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበል፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። ለታመሙት ፈውስ፣ ለታሰሩት መፈታት፣ ለሞቱት ነፍሳት በአጸደ ገነት እንዲያኖርልን፣ ለቤተሰቦቻቸው መጽናናትን እግዚአብሔር ይላክልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ነው። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች፣ ይህንን ምስል ድምጽ የምትሰሙ በሙሉ ሁላችሁም share ና like እያደረጋችሁ ለምእመናን እንድታደርሱልን በቅዱሳኑ ስም እንጠይቃችኋል።
እግዚአብሔር ቢረዳኝ ከዚህ በመቀጠል ደግሞ ድርሳነ ጽዮንን አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በአካእ በቤቃ በክስብኤል ስም እንጀምራለን። ይኸውም በጽርሐ አርያም የተጻፈ ኅቡዕ ምስጢር ነው። አኳኋኑ በሰውና በመላእክት ሕሊና ተመርምሮ የማይታወቅ፣ በመናፍቃን መዶሻ የማይወቀር፣ በጠብ ጊዜ የማይቸነፍ፣ የተዘረጋ መጋረጃውና ዙፋኑ የእሳት የሚሆን፣ ዙሪያው በመብረቅ የተከበበ፣ ፈረሶቹ አራት የሆኑ፣ ምስጋናው በትጉሃን መላእክት አፍ የተመላ ብዙ የሚሆን፣ ዓለማት ሳይፈጠሩ ሰማያዊ ሳይከናወን ያለ፣ ለይኩን ብሎ መላእክት በአፍ እስትንፋስ የፈጠረ፣ በአርአያውና በአምሳያው ከአራቱ ባህርያት አዳምን የፈጠረ፣ ጽኑ የሆነ ቀኝ እጅ ሰውን በመፍጠር ጊዜ ዓለማትን አዝማናትን እስከ መጨረሻው ያከናወነ በመናገር የማያልቅ የእሱ ጥበብ ብዙ የሚሆን አንድ አምላክ አንድ ጌታ ለሆነ ሁሉ ከአንድ ከእሱ ምንጭነት ለተገኘ በእውነት ያለ ሐሰት ድዳ ለባንደ ሎህ በሆነ ልሳንም በፍጥረት ሁሉ ላይ አፍ ምስጋናን ይገባዋል። ዛሬም ዘወትርም ለዘላለሙ ይደረግልን በእውነት ያለ ሐሰት። ብርሃን ያለበት የወርቅ መቅረዝ የታመነች የሕግ ታቦት ንጽሕት ብርህት የምትሆን ሰማያዊት ጽዮን እመቤታችን በዓሏን ለማክበር እየጮሁ እያደነቅኩ አመሰግንሃለሁ። ምድራውያን ጻድቃን ሰማያውያን መላእክት የሚያመሰግኗት ከእግዚአብሔር ብቻ በቀር በክብር በገናንነት በደም ግባትና በማማር የሚተካከላት እንደ እርሷ ሌላ እግረ ሕሊና በአደባባይ የተመላለሰ ጊዜ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ እያልኩ አነባለሁ እተረጉማለሁ በማለት ደስ አለኝ። ዳግመኛም ጽዮን ከጥንት ነበረች፣ ነቢይ በአርያም የምስጋናው ማደሪያ ለዘላለም ሰራ እንዳለ በኢየሩሳሌም ምድር እመቤታችን ከዓለም በፊት በሕሊና አምላክ ነበረች። ይህችውም ደግሞ የቅዱሳን ማደሪያ የምትሆን ሰማያዊ ጽዮን ናት። ከወገኖቿ ጋር ለዘላለም ነግሳ የምትኖር የእግዚአብሔር አብ ልጅ ብርሃን ያበራላት በገናናው ንጉሥ የእግዚአብሔር ማደሪያ ደብረ ጽዮን መስዕ በኩል ባለ የፀሐይ መውጫ አለች ብሏልና የተካፈሉ ጻድቃን ሰማዕታት መምጣቷን ተስፋ የሚያደርጉ ከመሆኑ አስቀድሞ ሳይሆን ሁሉን የሚያውቅ እግዚአብሔር ማደሪያው ትሆን ዘንድ ጽዮንን መርጦ ፈጠራት፣ መርጫት ወድጃታለሁና ከእርሷ አድራለሁ አለ። ጌታችን እግዚአብሔር አውቆ መጀመሪያ ጽዮንን እንደ ፈጠራት በእውነት መረጣት። ኑሯ ከሚወጣበት ከጽኑ ባርነት ሕዝቡን ነጻ ባወጣቸው ጊዜ ባሪያውና ነቢይ የሚሆን ሙሴ ወደ ደብረ ሲና በወጣ ጊዜ ከዚሁ ቁም አለው። ወደ ተራራው ራስ ከአንተ ጋር የወጣና ወደ ተራራው ራስ ያለ አንተ የወጣ የለም። የምትረግጣት ደብረ ሲና ክብርት ናትና ጫማህን አውልቅ አለው። ይህን የሚመስለውን ተናግሮ በፈጸመ ጊዜ ትእዛዛት የተጻፈበት ጽላት በእጁ ሰጠው። በግራና በቀኝ በሁለት ጎኖቹ የተጻፉ አስርቱ ቃላት ያሉበት ጽሕፈታቸው በእግዚአብሔር እጅ የተጻፉ ናቸው። በሰሌዳውም የእግዚአብሔር ስም የተጻፈበት ነው። ትርጓሜውም ወልደ እግዚአብሔር ማለት ነው። እግዚአብሔር ለሙሴ ኪዳን ያለበት ጽላት ሰጠው። በዚህም ነገር ከእስራኤል ሁሉ ጋር ቃል ኪዳኔን አጸናለሁ አለ። ይህንን ለሙሴ በነገረው ጊዜ ቃል ኪዳን ያላት የሕግ ታቦት በምትሆን በማርያም ማኅፀን ጌታችን ሰው እንደሚሆን አውቆ እስራኤላውያን የተባሉ ምእመናንም ይድኑባት ዘንድ ሙሴ በእግዚአብሔር ፊት ቆሞ ሳለ በመለኮት ጣቶች በእሳት ቀለም የተጻፉ ቃሎች ያሉበትን ጽላት በእጁ ተቀበለ። ጽሕፈቱም እንዲህ ያለ ነበረ። በሄኖክ ፊደላትና በዕብራይስጥ ቋንቋ አእምሮ የተጻፉ ቃሉና ነገሩ ፊደሉ እንዲህ ነው። አንድ ቃል ከሚወድቅ ሰማይና ምድር ቢያልፍ የሚቀለው አቀራረጹ አሰራረዙ እንዴት እንደምትሆን አስርቱ ቃላት ናቸው። ዳግመኛም እግዚአብሔር ለሙሴ አለው፣ ከነገደ ዳን የሚወለድ የነ አስመካ ልጅ ኤልያብንና የኦር ልጅ የሚሆን የዘውፊ ልጅ ባስልኤልን ጥበብን መላኋቸው። ፍጹም አእምሮና መንፈስ ቅዱስ የሚወደውን ጥበብ ሰጠኋቸው። የደብተራ ስራዋን ሁሉ ይሰሩ ዘንድ አቀራረጹ አንድ የሚሆን የጽላቷም ስራ በደብተራ ኦሪት ውስጥ የሚኖር መብራት ያለበት መቅረጽ ነው። ሙሴ ታዞ ያንን ጽላት ይዞ ከደብረ ሲና ወረደ። ወደ ሕዝቡም ተመልሶ የእግዚአብሔር ትእዛዝ ነገራቸው። እነዚህ ሁለቱን ብልሆች የደብተራ ኦሪቱ ስርዓት ያደርጉ ዘንድ አዘዛቸው። በሰው ልቦና ታስቦ የማይገኝ ስራ ሰሯት። የአስሩ አደባባይ ደረጃ እያንዳንዱ ከላይ ወደ ታች ክንድ የሚሆን ስፋቱ 4 ክንድ የሚሆን መጋረጃ አደረጉ። የደብተራ ኦሪትን መጋረጃ ከዕንቁ ወገን ከፍታ ቀን ግምጃ አደረጉ። ስዕለ ኪሩቤልን ያለበትን አዕማድ አቆሙ። የእግዚአብሔር የምስጋና ማደሪያ ታቦት በበላይዋ የምትቀመጥበት መንበር ሰሩ። በመንበሩ ዳርቻ በሁለቱ ኪሩቤል አምሳል ቀርጸው አቆሙ። አንዱም ኪሩቤል ከመንበር እግር ስር ነውና ጽላትን በክንፋቸው ይጋርዳሉ። 15ቱ ከወርቅ አይነት የቀረጸ ሽልማት፣ ሰባቱ ግን ለደብተራ ኦሪት ስራ ያመጡት ወርቅ ንጹሕ ነው። ቁጥሩ በእውነተኛ አዋቂ ሚዛን የተመዘነ ሲሆን በወርቅና በብር በተሰራ አዕማድ አቁመው ደብተራ ኦሪትን ለብጠው ሽልማቷ የደብተራ ኦሪት ስራ እንዲህ አምሮ ተፈጸመ። ስራዋን በእያንዳንዱ እናገር ዘንድ ትርጓሜዋ አቃተኝ። ቅዱስ ጳውሎስ በወገን በወገኑ ለመናገር አይቻልም እንዳለ። ከዚህ በኋላ እግዚአብሔር ሙሴን ተናገረው። በመጀመሪያው ሰረቀ ወርሃ ደብተራ ኦሪትን ተከላት አለው። ታቦቴንም ኪሩቤልን የሚጋርዷት መንበረ ካለችበት ውስጥ አኑራት አለው። አስርቱ ቃላት የተጻፉበትን የሕግ ጽላትን መንበር ውስጥ አኖሯት። ለምስጋናዬም በዚህ እታወቃለሁ። ጌታ እንዳዘዘው አድርጎ ከደብተራ ኦሪት ውስጥ አኖራት። ጽላቱንም ከመንበረ ውስጥ ከወርቅ ኅብር በተሰራ መጋረጃ ጋረዳት። እግዚአብሔር እንዳዘዘው ደብተራ ኦሪትም የእግዚአብሔርን ምስጋና ተመላች። ለሁል ቀን ደግሞ የብርሃን አምድ ደመና ደግሞ በበላይዋ አለ። በሌሊት በእስራኤል ሁሉ ፊት ይበራ ነበረ። ከሰማያውያንን ከምድራውያን የሚመስላት ደግሞ የለ። ንጽሕት ታቦት የተባለች እመቤታችን ማርያም ናት። ጽላትም የተባለ በማኅፀኗ አድሮ ሰው የሆነ ቃል እግዚአብሔር ወልድ ነውና ሙሴ በሞት እስኪያልፍ ድረስ በማይናገር በማይመረመር ምስጋና እየተመሰገነች የሕገ ታቦት ጽዮን እንደዚህ ኖረች። ከሁሉ በኋላ እስራኤል ከግብፅ ወጥተው ደግሞ ኢያሪኮን በተሻገሩ ጊዜ ሌዋውያን ካህናት ታቦተ ጽዮንን ተሸክመው ከዮርዳኖስ ውስጥ ገብተው በባሕር መካከል ቆሙ። ባሕርም እስራኤልን በመላ እንዲሻገሩ ድረስ እንደ ግድግዳ ቆመ እንጂ መውረድ ደግሞ አልቻለም። ውሃውም እስከ ላይ ሞልቶ ነበረ። ካህናት ታቦተ ጽዮንን ተሸክመው እንደተሸለሙ በደረቅ ደግሞ ምድር ቆሙ። ከዚያን በኋላ የካህናት እግራቸው ደግሞ ከቆመበት ከ12ቱ ነገደ እስራኤል ቁጥር 12ቱ ድንጋዮች ያዙ። ሕዝቡ ከተሻገሩ በኋላ ታቦተ ጽዮንን የተሸከሙት ካህናት ወጡ። ዮርዳኖስን እንደ ቀድሞ እስከ አፋፍ ድረስ ሙሉ ሆነው ይህንን ያደርግላቸውም ሰማያዊ ጽዮን ናት። ይህንም ቀዳማይ ወርሃ በተባለው በስብራዮስ ወርሃ መጋቢት 10 ቀን ነው። የእስራኤል ልጆች ሁሉ ታላቅ ምስጋናን አመሰገኑ። እመቤታችን ጽዮን አመሰገኗት በታላቅ ድንፋታ በሁሉ ከእስራኤል ሕዝብና ከካህናት ጋር የእግዚአብሔር የሕግ ታቦት ኢያሪኮን ዞረች። ያን ጊዜም ቅጽሯ ደግሞ ተናደ። አገሪቱንም ደግሞ በእሳት አቃጠሏት። ለቤተ እግዚአብሔር የሚሆን ደግሞ ከወርቅና ከብር ዕቃ ደግሞ በቀር በመሰዋ ደግሞ የቀረ የለም። የኢያሪኮን ሰዎችና እንስሳዎችን ደግሞ እስክታጠፋቸው ድረስ ደግሞ ታላላቅ ኃይሎች ደግሞ አደረገች። በጋዛም ሰዎች ላይ ደግሞ እመቤታችን ጽዮን ማርያም ኃይልን አደረገች። እንደ እልፍ 2000 የሚሆኑ ሰዎችን ሴቶችና ወንዶችን ሁሉን አስገድላ አሳመነች። እነሆ ሁሉን ደግሞ የጋይ ሰዎች ናቸው። አገራቸው ደግሞ በእሳት አቃጠለች፣ አመድም አደረገች። እስከ ዛሬ ድረስ ከእነሱ ውስጥ ደግሞ የሚኖሩ ሰው ደግሞ እንዳይገኝ አደረገች። የጋይን ንጉሥ በዝግባ ደግሞ እንጨት ላይ ደግሞ እንዲሰቀል ደግሞ አደረገች። የእግዚአብሔር ኃይል ደግሞ ከእነርሷ ጋር ይሄዳልና መላእክትም መንገዷን ደግሞ ይጠርጋሉ። ክፉዎችና ደግሞ ብዙዎች ነገስታት እያጠፉት ብዙ ዘመኖችን እንዲሁ ደግሞ ኖረች። የፈጣሪዋ ስም የማይጠራባቸው ደግሞ አገሮችን ታጠፋቸዋለች። አሁንም ወንድሞቼ አባቶቼ ወይ ደግሞ ለበዓሏ ምስጋና አቀርባችሁ ጽዮንን ክበቧት። እሷ ግን ደግሞ በምስጋና ያጌጠች ናት። የትጉሃን ደግሞ መላእክት ከቅዱሳን ሁሉ መንግስተ ሰማያት ከፍ ብላ ትገኛለች። የፈጣሪያችንን የአማኑኤል ሀገር የምትሆን እናታችን ጽዮን ናት። የሮብዓምን አባት የሰሎሞንን የወርቅ ዙፋን ደግሞ የምትመስል የሊባኖስ ሙሽራ ከባርነት ነጻ የሚያወጣት ስልጣን በነገሰ ጊዜ 12 የወርቅ አንበሶችን የተቀረጹባት ደግሞ ከብርሃን ደግሞ አባት እግዚአብሔር ዘንድ የተሰጣት ክብር ጸጋ ምን ያህላል!
በባህሪ ደግሞ መንግስት አንድ የሚሆን በእግዚአብሔር አብ ሕሊና በወልድ ዋህድ ፈቃድ በመንፈስ ቅዱስ ጰራቅሊጦስ ሀብት ዓለማት ደግሞ ሳይፈጠሩ የነበረች የሕጋችን ታቦት እመቤታችን ጽዮን ናት። ለእሱ ማደሪያ ትሆን ዘንድ ለዘላለም ማደሪያ እንድትሆነው ደግሞ ከእርሷ ለመርጫታለሁና ብሎ ደግሞ እግዚአብሔር ተናገረ። ጽዮንን ለመመረጡ መጽሐፍ እንዳለ በእውነት ጽዮንን መረጣት፣ ወደዳት፣ ማደሪያውን በአርያውም ሰራ። ዘወትርም ከመላእክቶች ጋር ይጎበኛታል። በመዓልትም በሌሊትም በሮቹ አይዘጉም። በውስጧም የሚኖሩበትን አይራቡም፣ አይጠሙም፣ አያዝኑም፣ አያለቅሱም። ያለ ደስታና ያለ ተድላ በቀር ውስጧ ሐዘን የለም። ብርድና ዋዕይ፣ ቀንና ሌሊት፣ ፀሐይና ጨረቃ በውስጧ የሚያበራ የለም። የሰማይ በታች በውስጧ ምንም ምንም አትሻም በተባለ ደግሞ በጌታችን ደም ልብሳቸውን ደግሞ ካነጹ በገድላቸው ጽናት ከተወደዱ ደግሞ ከቅዱሳን በቀር እለዚህ የሰኔል ደግሞ ዝንጣፊ የያዙ ናቸው። የእግዚአብሔር ባሪያ ሙሴ እንዳመሰገነው ያለ ምስጋና በበጎ ማህሌት ደግሞ በአደባባይ መንገዷ ላይ ቆሞ ደግሞ ከዓለማት ሁሉ ጽዮንን ላከበረ ዓለም ሳይፈጠር ዓለምን ደግሞ አሳልፎ ለሚኖር የምስጋናን ማደሪያ ለሆነች ምስጋና ይገባል። እሱ ከሁሉ አብልጦ ላከበራት ለጽዮን ምስጋና ይገባል። ሁሉም ደግሞ ጽዮንን ይሳለማታል። ኪሩቤል፣ ሱራፌል፣ መኳንንትን፣ መናብርት፣ ስልጣናትን፣ ኃይላትን፣ አጋዕዝትና መላእክትን፣ ሰራዊተ መላእክትና የሊቃነ መላእክት ያመሰግኗታል ዘንድ በተመሳቀሉ ደግሞ መድረኮች ይሰግዱለታል። እርሱ ጌታም ከኃይላት ጋር ደግሞ ይጎበኛታል። ለዘላለም በማይጠፋ ደግሞ ብርሃን መለኮቱ ያበራላታል። ከሽቶዎች ሁሉ ደግሞ ይልቅ ይበልጥ የሚሸት መዓዛና ብዙ ፍሬ ባለባት አትክልት ቦታ ደግሞ የምትመለበት ጊዜ አለ። ተድላ ደስታ ባለበት ሀገር የምትመስልበት ጊዜ አለ። የንጉሥ አዳራሽ የምትመሰልበት ጊዜ አለ። በውስጧ ላሉት አስርቱ ቃላት ጋራ በታቦትና በጽላት የምትመሰልበት ጊዜ አለ። ይህችውም ደጋጎች ቅዱሳን ሁሉ ሊያዩዋት ደግሞ የሚወዱ በውስጧም ቆመው በምስጋናዋ ምስጋናን የሚያቀርቡ ከዚህም ዓለም ተለይቶ በሄደ ጊዜ የተቀበለችው ደግሞ ደጇን ደግሞ ይሳለም ዘንድ እናት ደግሞ የሆነች ሰው ንዑድ ክቡር ለዘላለም ሊያመሰግኑ ደግሞ በገነት በመንግስተ ሰማያት የሚኖሩ ንዑዳን ክቡራን ናቸው። እንደ አለ ደግሞ አብይ ብርሃን እናታቸው የጽዮንን ደግሞ ከዋክብት በእውነት እግዚአብሔር ያመሰግኗታል። ድንቅ ተአምራትን ያደረገች የጽዮን ዜና ቆይቷልና ወደ ነበረ ደግሞ ነገር እንመለስ። የእስራኤል ልጆች ከግብጽ ከወጡ ጀምሮ ከ400 ዓመት በሆነ ጊዜ ኤሊ ደግሞ ባረጀ ጊዜ ደግሞ በሳሙኤል የትንቢት ዘመን ካህናቶች የሆኑ እሊህ ልጆቹም ክፉዎች ሆኑ ደግሞ በእግዚአብሔር ፊት ክፉ በመስራት ኖሩ። እግዚአብሔር እስራኤልን ተቆጥቶ ደግሞ በኢሎፍላውያን እጅ አሳልፎ ሰጣቸው። በጦርነት ጊዜ ደግሞ 4000 ደግሞ ወንዶችን በበረሃ ደግሞ ሞቱ። የተረፉት እስራኤል ሸሽተው ደግሞ ወደ ሀገራቸው ተመለሱ። እግዚአብሔር ሰላምን ደግሞ በኢሎፍላውያን እጅ ጣለ ብለው ደግሞ እርስ በርሳቸው ተነጋገሩ። ይህ የተደረገ ስለ ኤሊ ኃጥእ እንደመሆኑ አላወቁም ነበረ። ልጆቹም ደግሞ ያለቁ ስለ ክፉ ስራቸው ነው። ኪሩቤልም የተቀረጸባት የፈጣሪያችንን ታቦት ከእነሱ ጋር ይዘዋት ወደ ሰልፍ ወጡ። የኤሎፌሊ ልጆች ሁለቱ ካህናት የኤሊ ልጆች ሁለቱ ካህናት አፍኒንና ፊንሐስ ኤሎፌላውያን ደግሞ ይዋጉ ዘንድ ሄዱ። ታቦተ ጽዮን ወደ እነርሱ በደረሰች ጊዜ ከሰፈር ያሉት አወኩ። ኤሎፌላውያን ወግታውንም ደግሞ በሰሙ ጊዜ ያጠፉን ዘንድ እስራኤልን ከአምላካቸው ጋር ወደኛ ደግሞ መጥተዋል፣ ወዮልን አሉ። የብዙ መቅሰፍት ደግሞ ግብፅን ካጠፏት ከእነዚህ ሰዎች ማን ያድነናል? ወዮልን፣ ወየት አለብን አሉ። የእግዚአብሔር ኃይል ግን ደግሞ ከኤሎፌላውያን ጋር ሆነ። በታቦተ ጽዮን ላይ ደግሞ ክፉ ስላደረጉና የፈጣሪያቸውን ደግሞ መስዋዕት ስላረከሱ ደግሞ ካህናት በሆኑ ደግሞ የኤሊ ልጆች ደግሞ ኃጥእ እስራኤል ይወጓቸው ዘንድ። ከዚህም በኋላ እስራኤል ከኤሎፌላውያን ጋር ጦርነት አደረጉ። እስራኤላውያን በኤሎፌላውያን እጅ ተገደሉ። ከዚህም ቀን የሞቱት 30,000 ወንዶች ሆኑ። አፍኒንና ፊንሐስም ደግሞ ሞቱ። ታቦተ ጽዮንን ደግሞ ኤሎፌላውያን ማርከው ደግሞ ወሰዷት። ከሞት ደግሞ የተረፈ አንድ ሰው ኤሊ ደግሞ ወዳለበት ሮጦ ደግሞ ገብቶ እስራኤል እንደተማረኩ ልጆቹም እንደሞቱ ታቦተ ጽዮን ኤሎፍላውያን እንደወሰዷት ነገረ። ካህን ኤሊም ደግሞ ታቦተ ጽዮን ደግሞ እንደተማረከችና የሆነውን ነገር ሰምቶ ከተቀመጠበት ወንበር ወደ ኋላ ወድቆ ሞተ። የአምላካችን ቁጣ ደግሞ በላይ ወድቆበታልና። ከዚህ በኋላ ደግሞ አምላካችን ዳጎን ደግሞ ከሁሉ ይበልጣል እያሉ ጽዮንን ከዳጎን ቤት አግብተው ደግሞ ዳጎንን በላይዋ ደርበው አስቀመጧት። ወንድሞቼ ሁሉ ይልቅ ልቤ ደግሞ ትሁት፣ አንደበቴ ደግሞ ድዳ፣ ኃይሌ ልምሾ የሆነ እንዲህ ስሙ ልንገራችሁ። በእስራኤልና በኢሎፍሊ ላይ ደግሞ ጽዮን ያደረገችው ብዙ ኃይልና ብዙ ተአምር ድንቅ ነገር ካህናት የእግዚአብሔር ሕግ ባፈረሱ ጊዜ እስራኤልን በጦርነት አሳለቀቻቸው። ዳግመኛም ከዳጎን ቤት ደግሞ ባገቧት ጊዜ የአዛጦን ሰዎች ወደዚያ በሄዱ ጊዜ ደግሞ ዳጎንን ታቦተ ጽዮን ፊት ደግሞ ወድቆ አገኙት። ፈጥነው ደግሞ አንስተው ከበው በክብር አቆሙት። እግዚአብሔር ስለ ጽዮን በላያቸው ተቆጥታ በዙሪያቸው ያሉትን ደግሞ የአዛጦንን ሰዎችና አውራጃቸውን በታላቅ መቅሰፍት ቀሰፈቻቸው። ከዚህ በኋላ ወደ ቤተ ዳጎን ማለዳ በሄዱ ጊዜ በነገስታት በጽዮን በእግሯ በታች ደግሞ በፊቱ ወድቆ አገኙ። በራሱም ደግሞ ቆርጦ ሁለት እጁና መሀል እጁ ደግሞ ተቆራርጠው ከመድረክ ደግሞ ወድቀው ደቀው ደግሞ አገኙት። ስለዚህም ድንቅ ነገር የሆነ ተአምር በዳጎን ሹማምንት ካህናት ላይ ደግሞ ብዙ ሁከትና ልቅሶ ሆነ። ስለተደረገውም ድንቅ ተአምር ለዳጎን ካህናት ብዙ ሁከትና ሽብር ሆነ። 15ቱ እንደ አስለመዱ ደግሞ መስዋዕት ሊሰዉ ደግሞ አልገቡም። መጨነቅና ደግሞ ጩኸት ሆነ። ደግሞ በአዛጦን ሰዎች ላይ ደግሞ የእግዚአብሔር ስልጣኑ ደግሞ ጸናች። በመርከብ ደግሞ ተጭኖ ደግሞ ሀገራቸውን ደግሞ በሚያጠፋ የአይጥ መንጋ ታዘዘ። በዚያች ሀገር ውስጥ ደግሞ ታላቅ መቅሰፍት ታዘዘ። እንዲህ እያሉ ጮኹ፣ የእስራኤል አምላክ የእግዚአብሔር የሕግ ታቦት በእኛ ዘንድ ደግሞ አትቀመጥ፣ ከመቅሰፍቱ በእኛና በአምላካችን በዳጎን ላይ ጸንቷልና። ከዚህ በኋላ ልከው ደግሞ የኢሎፍላውያን ሹማምንት በእነሱ ዘንድ ሰብስበው ጽዮንን እንደምን እናደርጋት አሏቸው። ብልሆች የሚሆኑ የቢታንያውያን ሰዎች የእግዚአብሔር ታቦት ከእኛ ትወጣ አሉ። ታቦተ ጽዮንን ደግሞ አወጧት። ታቦተ ጽዮንን ከሀገራቸው ካስወጧት በኋላ እጅግ ታላቅ ሁከት ሆነ። የዚችን ሀገር ሰዎች ሴቶችና ወንዶች፣ ታላላቅና ታናናሹ ቀሰፏቸው። ቢታውያን ደግሞ ሰዎች ከተቀሰፉት ሰዎች ዘንድ ምልክት አደረጉላት። የእስራኤል አምላክ ታቦት አስቀሎና ወደ ተባለ ሀገር ሰደዷት። ወደ አስቀሎና ባገቧት ጊዜ በምን ስራ በምን ነገር ከእንስሶቻችን ሁሉና ከልጆቻችን ጋራ ከሚስቶቻችን ከወገኖቻችን ጋራ ታሳገድሉን ዘንድ የእስራኤል አምላክን ታቦት ወደኛ ለምን አመጣችኋት አሉ። ከዚህ በኋላ ደግሞ ልከው የኢሎፍላውያን መኳንንት መሳፍንት ሰበሰቧቸው። በቦታዋ ትኖር ዘንድ ጽዮንን ወደ ቦታዋ ላኳት አሏቸው። ከዚህ በኋላ የጽዮን ሕዝብ ላይ ደግሞ ትነግስ ዘንድ ወደ ሕዝቧ መለሷት። በመሪር ሞት እንዳትገድለን አሏቸው። በሀገር ታላቅ መቅሰፍትን ሆኗልና። ታቦተ ጽዮን ወደ ሀገራቸው በገባች ጊዜ በጣም ከፍ ያለ መቅሰፍት ሆኗልና ደህነኞችም ደግሞ ሙታዎቹንም ተጎዱ። የሀገር ሰዎቹም ደግሞ እስከ ሰማይ ወጣ፣ ወደ ዱርም ወደ ገደል አወጧት። በዚያም ዱር ብቻዋን ደግሞ 6 ወር ተቀመጠች። የኋለኛይቱ ደግሞ መቅሰፍት ከፊተኛይቱ የምትከፋ ሆነች። የአምላካችን የእግዚአብሔር ታቦት ወደ በረሃ ደግሞ በተሰደደች ጊዜ እስራኤል ስለማውጣት ምድረ ግብጽ ደግሞ ተስቦ ዛጎል ልብስ ደግሞ ቀንዳማ ትል ደግሞ እንዳወጣች ደግሞ ምድራቸው ደግሞ ስለ ጽዮን አይጦች አፈራች። በዚያን ጊዜ የአስቀሎና ሰዎች የኢሎፍሊ ሰዎች መድኃኒት ቀማሚዎችን፣ ሟርተኞችን፣ ስራይን አድራጊዎችን ጠሯቸው። የእስራኤል አምላክ ታቦት ምን እናደርጋት አሏቸው። ስለ እሷ የምናደርገው እስኪ ምከሩን አስረዱን አሏቸው። ወደ ሀገሯ ትሄድ ዘንድ በምን ስራ ደግሞ እንስደዳት አሉ። መድኃኒቶችም ስለ ዳጎን ቀንተው አስረዷቸው። ጽዮን ወደ ሕዝቧ ወደ ሀገሯ ትመለስ አሏቸው። ነገር ግን ወደ ሀገር መስደዳችን ከብዙ እጅ መንሻ ጋር ይሁን እንጂ ባዶዋን አይደለም። ሰዎችም ሟርተኞችን ወይም ምን እጅ መንሻ ደግሞ ምን ገንዘብ እናስከትልላት እንደምን ያለ እናደርጋሉ? እኛስ በእጅ መንሻ ደግሞ የምንሰጣት አጣን ብለው ስለ ገንዘብ ምንም አናዝንም አሉ። ሐዘንስ ደግሞ ስለ እሷ ከእሷ ዘንድ ደግሞ ስለመጣብን ብዙ መከራ አዝነናል አሉ። መሰሪያዋንም ደግሞ ስለያዟችኋትና ስለማረኳችኋት የእጅ መንሻዋን ደግሞ መጎናጸፊያዋን ሰጧት። ይቅር ትላቸው ዘንድ ባዶዋን ደግሞ አትሸኟት አሏቸው። እጅ መንሻዋን እንደዚሁ በአምስቱ ኤሎፌላውያን መሳፍንት ቁጥር ይሁን። አይጦችን ልካ ደግሞ ምድራችሁን ደግሞ እንደ አጠፋች በእሷም ላይ የወርቅ አይጦችን ደግሞ ስጧት። የእስራኤልን ደግሞ አምላክ አመስግኑት። የቁጣውን እጅ ደግሞ ከበላያችሁና ደግሞ ከአማልክቶቻችሁ እንዲያስወግድ አሉ። ሰዎችም ሰምተው የጽዮንን መሰደድ አልወደዱም። ዳግመኛም ልባችሁን ደግሞ ለምን ታጸናላችሁ አሏቸው። ስለ እስራኤል መሰደድ ደግሞ የግብፅ ሰዎች ልባቸው እንደ ደነደነ የቁጣም እጅ ደግሞ በበላያቸው በጸና ጊዜ ፈርዖን ሰደዳቸው። ውጡም ወጡም። እናንተም ደግሞ አዲሶች ደግሞ ሰረገሎች ሰርታችሁ ጽዮንን ስደዷት። መጀመሪያ የወለዱ ጊደሮች አምጡ፣ ልጆቻቸው ደግሞ ግን ደግሞ ከቤት ይቅሩ። ከእነዚህ ደግሞ ሰረገላዎች በጊደሮች ላይ ደግሞ አኑሯቸው። ታቦቷን ደግሞ በሰረገላ ላይ ደግሞ አኑሯት። ያንንም የወርቅ ዕቃ ደግሞ ሁሉ ከወደ ኋላው ደግሞ አስከትሎ በጎኗም ደግሞ መከታ ደግሞ አደረገላት። ወደ ሀገሯም ተመለሰ ዘንድ ሸኟት አሉ። ከዚህ በኋላ ደግሞ እንዳዘዟቸው ደግሞ አደረጉ። መጀመሪያ የወለዱ ደግሞ ሁለቱን ደግሞ ጊደሮችን አመጡ። በጊደሮችም ቤቱን ደግሞ ዘግተው ሰረገላውን ደግሞ ለጽዮን አመጡላት። በጊደሮች ላይ ደግሞ ሰረገሎችን አኖሯቸው። አስርቱ ቃላትን በውስጧ ደግሞ ያለባትን ደግሞ የሕግ ታቦተ ጽዮንን ደግሞ በበላዩ አስቀመጧት። በርግቦችና ደግሞ በአይጦች ህብር የተሰራ ደግሞ ወርቅ ከወደ ኋላው ደግሞ አስከተሉ። ሰረገላ የሚስቡ ጊደሮችን ግራ ቀኝ ደግሞ ሳይሉ ደግሞ መንገዳቸውን አቀኑ። አምስቱ የኤሎፌሊ አለቆችም ደግሞ ተከተሏት። አንዱ የአዛጦን፣ ሁለተኛ የጌታ፣ ሶስተኛ የአቃሮ፣ አራተኛው ደግሞ የጋ ሰዎች ናቸው። በአገሮቻቸው ሁሉ ደግሞ ቁጥር አምስት አምስት የወርቅ አይጦች አመጡ። ሳሚስ እስከሚባል ደግሞ ሀገር ሄዱ። ያን ጊዜ ደግሞ የመከር ደግሞ ወራት ነበረ። የሳሚስ ሰዎች ግን ደግሞ ስንዴ ያጭዱ ነበረ። ታቦተ ጽዮንን ደግሞ ባዩአት ጊዜ ደግሞ ፈጽሞ ደግሞ ደስ አላቸው። ተቀብለውም ደግሞ ከሰረገላዋ ጋር ከእርሻ መካከል አኖሯት። የተቀበሏት ደግሞ ሳሚስ ቤት ደግሞ ሰዎችም ጊደሮችን ደግሞ መስዋዕት ደግሞ አድርገው ደግሞ በዚያ ስፍራ ደግሞ ለእግዚአብሔር ያን ጊዜ አቀረቡ። ያን ጊዜ ታላቅ ምስጋና ሆነ። በዚያም ደግሞ ካህናት የእስራኤል ደግሞ ሕግ አምላክ የሕግ ታቦተ ጽዮንን ተቀበሏት። በላዩም ደግሞ የሚያምር ጌጥ አደረጉላት። ደግሞ የወርቅ እጅ ደግሞ መንሻ አገቡላት። አምስቱ መሳፍንትን ይህን ደግሞ አይተው ጽዮንን ተውናት ደግሞ አመለጥናት እያሉ ከሰራዊቶቻቸው ጋር ወደ ሀገራቸው ወደ አስቀሎን ደግሞ ተመለሱ። ያን ጊዜ የኢኮንዮን ልጅ ከሳሚስ ሰዎች ጋር ጽዮንን ባዩአት ጊዜ ደግሞ አልተቀበሏትም። ከእነሱም 50,070 ወንዶች ገደለች። ከሞት ደግሞ የቀሩትም ሰዎች እግዚአብሔር ሆይ ደግሞ ስለ ጽዮን ተቀበለን እያሉ ደግሞ አለቀሱ። በየትኛውም ደግሞ ቦታ እናኖራታለን ተባባሉ። በቀርያታርም ደግሞ ወደሚኖሩ ደግሞ ሰዎች ኢሎፍላውያን ጽዮንን ደግሞ መልሰዋታል ብለው ደግሞ መልእክተኞችን ላኩ። ኑ ወደ እናንተ ደግሞ ተቀበሏት አሏቸው። ይህንን ሰምተው ደስ ብሏቸው ደግሞ መጥተው ደግሞ ተቀብለዋታል። በተራራው ላይ ደግሞ ወደ አለ ወደ አሚናዳብ ቤት ደግሞ ወሰዷት። ያን ጊዜ ደግሞ ካህን ሆኖ ያገለግላት ዘንድ ጽዮንን ደግሞ አክብረው ደግሞ አመሰግነው ለአልዓዛር ሰጡት። 20 ዓመት እስኪሆን ድረስ ደግሞ እንደዚህ ተቀመጠች። ደግሞ ከዚህ በኋላ ደግሞ ኤሎፌሊን ሰው ደግሞ ጎልያድን ደግሞ በገደለ ጊዜ ደግሞ በዳዊት መንግስት ዳዊት ሁሉ የእስራኤል ጎበዛዝት ደግሞ 70,000 ሰዎችን ወሰደ። በእሷ አድሮ ጌታ ደግሞ ኃይል ያደረገበት የእግዚአብሔር የሕጉ ታቦት ጽዮን ካለችበት ከአሚናዳብ ቤት ደግሞ ወደ እርሱ ደግሞ ያመጧት ዘንድ ተነስቶ ሄደ። ኪሩብ ደግሞ በክንፍ ደግሞ እየጋረደ ደግሞ ታቦተ ጽዮን ከዚያ ደግሞ አንስተው ወሰዷት። የአሚናዳብ ልጅ ደግሞ አልዓዛር ግን ደግሞ በፊቷ ይመራ ነበረ። ንጉሥ ዳዊትና የእስራኤል ሁሉ ደግሞ በመሰንቆ እያመሰገኑ ከእግዚአብሔር ፊት ደግሞ ያገለግላሉ። በበገና በዛጉፍ በቃጭል ደግሞ በጸናጽል ያመሰግኑ ነበረ። ከእህሉ ደግሞ አውድማ ደረሱ። ደግሞ ኦዛ ግን ደግሞ ታቦተ ጽዮን ይይዛት ዘንድ ደግሞ እጁን ዘረጋ። በማይገባው ነገር በታቦተ ጽዮን ይይዛት ዘንድ ስለወደደ ያን ጊዜም ደግሞ ኦዛን ደግሞ በሬ ደግሞ ወጋውና ሞተ። ዳዊትም ስለ ኦዛ ደግሞ ሞት አዘነ። ወደ እግዚአብሔር አምላኩ ጸለየ። አንተ ስለምታድርባት ደግሞ ጽዮን ታቦት እለምንሃለሁ አለ። ይህንን ያህል ኃይል ደግሞ እየተከተላት ደግሞ ወደ እኔ ደግሞ እንደምን ትገባለች? ወዴትስ እወስዳታለሁ? በየትስ ታድራለች? ይህን ብሎ ከጌታ ወደ አቢዳራ ቤት ደግሞ አገባት። ከዚያም ደግሞ 3 ወር ደግሞ ተቀመጠች። ከዚህ በኋላ ደግሞ አቢዳር ደግሞ ቤት ታቦተ ጽዮን ስለገባችበት ደግሞ በእግዚአብሔር ትእዛዝ ተባረከች። ጽዮን ከቤቱ ያቆምን አለው። ሁለተኛም ደግሞ በለዝ ደግሞ አለው። በአምዱ ደግሞ ራስ ላይ ደግሞ በአራት ማዕዘን ክንድ ደግሞ ሙሉ አበባ ደግሞ አነዳ አደረገ። በዚያም ደግሞ ባህር ዘረጋባት አለው። ሶስት ሶስት ሆኖ ደግሞ ባህርና ደግሞ መስዕን ደግሞ አዜብንና ፀሐይን መውጫን ደግሞ በበታቿ ደግሞ የሚመለከቱ 12 ላሞች ያሉባት መረብ ደግሞ ሰራ። ጀርባቸውም ደግሞ ወደ ግድግዳ አደረገ። ያችን ባህር ደግሞ ከላያቸው ነበረች። መካባቢያዋም ደግሞ 10ሩ የብር ጊዜ በመካከሉም ደግሞ አንበሶችና ኪሩቤል አሉ። የአራቱን ደግሞ ትከሻቸውን መንኮራኩር አደረገ። አንበሶችም ደግሞ ዘንባባም ደግሞ ቀርጸዋል። ደግሞ አስረው ናኦስ መሳሪያ መስፈሪያ ደግሞ ቁና አደረገ። ኩኢስ ደግሞ በተባለው መስፈሪያ 40 የሚያዝ ስሙ ደግሞ ኪጥሮጋውሎስ ለእያንዳንዱ ደግሞ ኮጥማኪዮት አንዱ ደግሞ ኪጥሮስ ደግሞ ቁና እንደ 10 ኮሚት ላንድ ነውና እኒህም ከቤት ደግሞ በስተግራ አኖራቸው። ባህሩ ግን ደግሞ በምስራቅ በኩል በስተቀኝና በአዜብ ደግሞ በኩል ነው አለ። ንጉስም ሰሎሞንም ከሰማያት ደግሞ በተሰጠው ጥበብ ደግሞ ቤተ ቅዱሳን ደግሞ እንደዚህ አድርጎ ሰራ። በድንጋሌ ስጋ በድንጋሌ ነፍስ የጸናች አምላክን የወለደች ማርያም ቅድስት ጽዮን ደግሞ የምታደርበት ደግሞ የጽርሐ አርያም ደግሞ ስራ እስከዚች ብቻ አይመስልህ ደግሞ ከተናገርከው ይበልጣል እንጂ። ሰሎሞን ደግሞ ግን ደግሞ ከሰማይ ደግሞ በተሰጠው ጥበብ በጽርሐ አርያም ምሳሌ ደግሞ ሰራ። ትርጓሜውም እንደዚህ ነው። ሁለቱ ኪሩብም ደግሞ የግእዝእትነ ማርያም የሁለቱ ድንጋሌ ነፍሷ ደግሞ ድንጋሌ ስጋዋ ደግሞ ምሳሌ ነውና ዮሐንስ ወልደ ነጎድጓድ ክንፎቿ ሁለት ናቸው አሉ እንደተናገረ ራእይ ዘነባብም ደግሞ በግዕ ደግሞ የተባለ ደግሞ የወልደ የስቃዩ ደግሞ ዙፋን ደግሞ ምሳሌ ይኸውም ደግሞ መስቀል ነው። በወርቅ የተሰራ ቤቱ ደግሞ ዝንቦና ደረጃውም ደግሞ የነፋሷና መዝጊያዎች የወንጌል ጋር የኦሪት ምሳሌ የጽድ እንጨት ደግሞ የተባሉትም ደግሞ የቤተ ክርስቲያን ደግሞ በሮች ሆነው ደግሞ የተሾሙ ጳጳሳት ናቸው። ሁለቱ አዕማድ በልዝና ደግሞ ያቆሙ የጴጥሮስና የጳውሎስ ናቸው። በራሳቸው ያሉ አበቦች ደግሞ የተዋህዶ ሃይማኖት ምሳሌ ናቸው። በአዜብ በኩል ደግሞ በምስራቅ ቀኝ ከቤት ደግሞ ጎን ያለች ባሕርም ጥምቀት ናት። ከኃጢአት ደግሞ ማስተሰሪያ መጥምቀ መለኮት ዮሐንስ ያስተምራት ናት። መረብ ጣዮቿ ደግሞ እነሱ ካህናት ናቸው። የዘንባባም ደግሞ አበቦችም የጥምቀት ደግሞ ስርዓት የተጠመቁ ደግሞ የሰዎች ሃይማኖት ምሳሌ። በባሕር ያሉ 12ቱ ላሞችም አዜብና ደግሞ በባሕርና በምስራቅ ያስተምሩ የሐዋርያትን ምሳሌ እንደ መክበብ ደግሞ አንዱ የሆነው 10ሩ ሚኮኖትም ደግሞ አስርቱ ቃላተ ኦሪት ናቸው። በመካከሉ ደግሞ የተቀረጹ የሚያስፈሩ አንበሶችና የነቢያት ምሳሌ በፊት እንደተነገርነው ደግሞ አልህምት ደግሞ የተባሉትም ሐዋርያት ናቸው። በኦሪቱ ደግሞ ማዕዘን ትከሻቸው ደግሞ አራት የሆኑ መንኮራኩሮች ደግሞ ወይም ደግሞ መዝውር ደግሞ አምላክን መንበር የተሸከሙ አራቱ እንስሳ ምሳሌ። ኩኢስ ደግሞ በተባለ መስፈሪያ ቁና 40 የሚይዝ ደግሞ ስሙ ደግሞ ኪጥሮጋውሎስ የሚባል ለአንድ ቁጥር 10 ነበረ። ይኸውም ደግሞ አስርቱ ቃላተ ኦሪት ናቸው። 40 ኩኢስስ ያልኩትም ደግሞ እስከ ሄኖክ ደግሞ ድረስ ያሉት የነቢያት መጽሐፍት ምሳሌ። እንደዚሁም የሰለሞን የመቅደሱ ደግሞ ስርዓት ከቤተ ክርስቲያን ስርዓት ይፈጸማል። ስለ ጽዮን ፍቅር ደግሞ እንደተቻለን መጠን እንደዚሁ አድርጌ ስርዓቷን ጻፍኩላችሁ። የሚቻላችሁስ ቢሆን ደግሞ የሰሎሞንን የመቅደሱን ደግሞ ስርዓት ሁሉ አስተካክዬ ደግሞ የተረጎምኩ ነበረ። እኔ ግን ጳውሎስ ከማገልገያው እንደተማረ መጽሐፍትን አልተማርኩም። እኔስ ደግሞ የፍየሎች ደግሞ በግ እረኛ ነኝ። ወንድሞቼ በእውቀት ደግሞ ያነስኩ ነኝ። በእግዚአብሔር ቸርነት ነው እንጂ እንደ ደጋግ ዛፍ ደግሞ የረዘመ ግብሬ የኃጢአት ነው። የእናታችን የጽዮን ማርያም በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ይኑር፣ አሜን ያለ ሐሰት። ከዚህ በመቀጠል ደግሞ ለበረከት ተአምር አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። ተአምሪሃ ለጽዮን እምነ ሰማያዊት ጸሎታ ወበረከታ የሀሉ ምስለ ሕዝበ ክርስቲያን ለዓለመ ዓለም አሜን። ሰማያዊት የሆነች የእናታችን የጽዮን ተአምር ይህ ነው። ጸሎትና በረከቷ ከሕዝበ ክርስቲያን ከምንሆን ከሁላችን ጋር ዛሬም ዘወትርም ለዘላለሙ ይኑር፣ አሜን። ሕዝበ ክርስቲያን ሆይ ልንገራችሁ፣ ሁላችሁም ስሙ።
የተጻፈ መጽሐፍት ሁሉ እኛ ልንመከርበት ተጽፏል እንዳለ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ቁጥር 4። ከአዳም ልጆች ወገን ሴሩህ የሚባል ሰው ነበረ። ለሴሩህ ስሙ ብኑ የሚባል ልጅ ተወልዶ በሕፃንነቱ ሞተበት። በብኑ ስም በተቀረጸው ጣዖት መመለክ ተጀምሯል። በመቃብሩም ላይ ሰይጣን የሚወዳት ከሱስ የተነሳ ጾምን የምታሽር የከፋች እጽ በቀለች። ይኸውም የስንዴ መካከል እንክርዳድ የዘራ ጠላት ዲያብሎስ ካለችበት አምጥቶ ደግሞ ዘራት። በማቴዎስ ወንጌል ምዕራፍ 13 ቁጥር 28። በብኑ ስም ቡን ተባለች። ቡና ማለት ማክሰኞ ከተፈጠሩት እጽዋት መልካምና ክፉ አሉ። መልካም ዛፍ መልካም ፍሬን፣ ክፉም ዛፍ ክፉ ፍሬን ያፈራል እንዳለ በማቴዎስ ወንጌል ምዕራፍ 7 ቁጥር 12። እስማኤላውያን የሚያመልኳቸው የጣዖታቸው መስዋዕት የሆነች የተንባለት አለቃ የሚሆን እስከ መሐመድ ትደርሳለች። ተንባለትም ያለ እሷ ሌላ አይሰውም። ተንባለት ማለት የመሐመድ ተከታይ ናቸው። ጣዖት የሚያመልኩ ባለዛሮችም ይህችን ይሰዋሉ። የቡና ሱስ ያዘን ብለው ጾምን የሚሽሩ፣ በበዓል የሚወቅጡ፣ ራሳችንን አመመን በማለት በውስጣቸው ላደረ ለሱስ ጋኔን የሚገብሩ ብዙዎች ናቸው። ወደ ቅዳሴም እንዳይሄዱ በጠዋት እሷን እየጠጡ ይህችም እጽ ክፉ ሁና ሰውን ስታስት ትኖራለች። በመጽሐፈ ሰለሞን ምሳሌያት ትርጓሜ 13:10 ክፉ ሰው ወንድሜ እንደዚህ ያለ ነገር ለምን ታደርጋለህ ቢሉት እንደፈለግኩ ልሁን ለራስህ እወቅ እያለ ይነቅፋል ይላል። እኛስ መንቀፍ ትተን ከቶ ብንተው ምን ይጎዳናል? በትርጓሜ ወንጌል ዮሐንስ የሚያሰክር ቡን አልጠጣም መንፈስ ቅዱስ አድሮበታልና ይላል። በሉቃስ ወንጌል 1:15 እኛም በ40 ቀን መንፈስ ቅዱስን ተቀበልን የለምን? የመንፈስ ቅዱስ ማደሪያ አካላችን ኢየሱስ ጋኔን ማደሪያ ለምን ይሆናል? የሰማያዊት እናታችን ጽዮን ጸሎትና በረከት በእኔም በእናንተ ላይ ጸንቶ ለዘላለሙ ይኑር። ያቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ይላክልን።
ያቀረብነውን ጸሎታችን ልመናችን እግዚአብሔር ይቀበለን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን። ለሀገራችን ሰላሙን ፍቅሩን እግዚአብሔር ይላክልን። ከጽዮን ረድኤት በረከት ያሳትፈን። በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ ብለን እንጥራ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ። ይህንን ፕሮግራም እየተከታተላችሁ ያላችሁ በእናታችን በእመቤታችን ቅድስት ድንግል ማርያም ስም ጠይቃችኋለሁ። Share እና like እያደረጋችሁ ለምእመናን እንድታደርሱ ይህን ጸበል ጸዲቅ በጣም አድርጌ እለምናችኋለሁ።
ከዚህ በመቀጠል ደግሞ ለበረከት የእናታችን የቅድስት ድንግል ማርያም መልክ አነባለሁ። ሰላም ለዝክረ ስምኪ፣ እመቤቴ ማርያም ሆይ እጅግ ለሚያምረው ስም አጠራርሽ ሰላምታ ይገባሻል። ከልበኒ ቁስጥ ሰንበለጥ ከሚባሉ ሽቶች እጅግ የተወደደ መዓዛ አለውና ድንግል ሆይ ከሥላሴ ዘንድ ታላቅ ክብርን የተጎናጸፍሽ ነሽ። መልካም ተክል በመስኖ ውሃ እንዲለመልም በወደድሽ ወይን ነፍሴ በጽድቅ ጥሟ በየጊዜው ታርካ። ሰላም ለስዕርተ ርእስኪ፣ እመቤቴ ማርያም ሆይ አወራረዱ ከገለአድ ተራራ እንደሚወርድ ፍየል መንጋ ለተጅመለመለው የራስ ጸጉርሽ ሰላምታ ይገባል። አስቀድሞ በአባትሽ አፍ እንደተነገረ ድንግል ሆይ የእግዚአብሔር ማደሪያ ንጽሕት አዳራሽ ነሽ። ጠላቶቼ ያቺ የሚመካባት እመቤቴ ወዴት አለች ብለው እንዳይዘባበቱብኝ እኔን ባሪያሽን ከሐዘን ለትካዜ አሳልፈሽ አትስጪኝ። ሰላም ለርእስኪ እመቤቴ ማርያም ሆይ የዚህን ዓለም ቅብአ ዘይት ያይደለም የምስጋናሽን ሽቶ መቀባት ለተገባው ራስሽ ሰላምታ ይገባል። ድንግል ሆይ በነፍስ በስጋ በውስጥ በአፋ ንጽሕት ነሽ። እኔን ኃጥእ ባሪያሽን በቅዱስ ቁርባኑ ፍህም ያነጻኝ ዘንድ ሰማያውያን ቄስ ሱራፌል እዘዥልኝ። ሰላም ለገጽኪ እመቤቴ ማርያም ሆይ ብርሃነ መለኮት ፈጽሞ ለተዋሃደው ለፊትሽ ጸዳል ሰላምታ ይገባሻል። ከፀሐይ ጨረቃ ከከዋክብት እጅግ ነጸብራቂ ነውና ድንግል ማርያም ሆይ የመግቢያ መውጫዬና ጎዳና ጥረጊልኝ። በመዓልትና በሌሊት ከሚያሸምቅ ማጅራት መቺ ጠብቂኝ። እሱ የተንኮል ወጥመድ አጥምዶ ጉድጓዱን ቆፍሮ ይጠብቀኛልና። ሰላም ለቀራንብትኪ እመቤቴ ማርያም ሆይ ልዩ ለሆኑ ዓይኖችሽ ቀርናብት ሰላምታ ይገባል። የቀያፋና የሐና ቅንዓት ልጅሽን በሳመው ጊዜ እንባ የቋጠረ ደመና ሆኗልና ድንግል ሆይ ንጽሕናን ቅድስናን የተጎናጸፍሽ ነሽ። ጸዋሬ ዜና ገብርኤል በብስራቱ ደስ እንዳሰኘሽ ልቦናዬን ደስ የሚያሰኝ ነገርን አሰሚ። ሰላም ለአዕይንቲኪ እመቤቴ ማርያም ሆይ እንደ ጥቅምት ውሃ ለጠሩ እንደ አጥቢያ ኮከብ ለሚበሩ ዓይኖች ሰላምታ ይገባል። ድሃ አደጉና ችግረኛውን ሁሉ ይመለከታሉና ድንግል ሆይ ኑፋቄ ልቦና ሀኬት ሕሊና የሌለብሽ ፍጽምት ነሽ። በጽኑ ለቅሶ ገመድ የተተበተብኩ እንደሆንኩ ልቤ በሐዘን በተከዘ ጊዜ ታረጋጊኝ ዘንድ ፈጥነሽ ድረሽልኝ። ሰላም ለአእዛኒኪ እመቤቴ ማርያም ሆይ ንቁሃን ለሆኑ እጆች ሰላምታ ይገባል። የሁሉ ጌታ እግዚአብሔር በተመስሎ በመጣ ጊዜ ቃሉን ለመስማት በቅተው ተገኝተዋልና ድንግል ሆይ ለይቅርታ ለቸርነት የተጋሽ ስለሆንሽ ልቤ በሐዘን እሳት በተቃጠለ ጊዜ ቸልተኝነት የሌለባቸው ጆሮችሽን ንገሪን ያዳምጡን። ሰላም ለመላትሒኪ እመቤቴ ማርያም ሆይ የራሔልን የልያ ልጆች ልጅሽን በሰቀሉት ጊዜ በእሳት እንባ ለተቃጠሉት ጉንጮች ሰላምታ ይገባል። ድንግል ሆይ እጅግ በታመነው በተደነቀው የጥበብሽ ስልት የደም ወገን ከሚሆን ከዱር አንበሳ ዲያብሎስ አድኝኝ፣ የነፍሴ አምባ መጠጊያ አንቺ ነሽና። ሰላም ለአእናፊኪ እመቤቴ ማርያም ሆይ መልካም መዓዛ ያለው የሽቱ መፍለቂያ ለሚሆን አፍንጮች ሰላምታ ይገባል። ክቡር ከሆነ ጠረጴዛ ዕጣን ሽታ መዓዛ የተለየ ነውና ድንግል ሆይ ያዕቆብ በፍኖተ ሎዛ በወርቅ መሰላል አምሳል እንዳየሽ ለእኔም የሕይወቴ መሸጋገሪያ ድልድይና ምርኩዜ ነሽና ስለዚህ በፍርድ ቀን ዋስ ጠበቃ ትሆኚ ዘንድ እማልድሻለሁ። ሰላም ለከናፍሪኪ እመቤቴ ማርያም ሆይ ቀያህን የጽጌረዳ አበባ ለሚመስሉ ከናፍርቶች ሰላምታ ይገባል። በንጽህና በቅድስና የተጌጡ ናቸውና ድንግል ሆይ እውነተኛው ብርሃን መውጫ የምስራቅ ደጃፍ አንቺ ነሽ። ከሐዘን ከለቅሶ ፈጽመሽ አድኝኝ፣ የልቤ ሐዘን ብዙ ነውና። ሰላም ለአፉኪ እመቤቴ ማርያም ሆይ የአረጋውያን አባት ሲሆን ከአንቺ ሰው ሆኖ ሕፃን በነበረበት ጊዜ ፍህመ መለኮትን በሳመ አፍሽ ሰላምታ ይገባል። ድንግል ሆይ እንደ ንጹሐን ዕጣን መዓዛ ያለሽ ነሽና የበደልን ኀፍረት ፊቴ በተከናነበ ጊዜ እናቴ ሆይ በደሌን አጥፍተሽ ታረጋጊኝ ዘንድ ፈጥነሽ ድረሽልኝ። ሰላም ለአስናኒኪ እመቤቴ ማርያም ሆይ ምሳሌ ቢታጣላቸው የጊደር ወተት ለሚጎራበታቸው ጥርሶች ሰላምታ ይገባል። ከተሸለቱ በኋላ ታጥበው እንደ ነጹ መነጎች ጽዕድዋን ናቸውና ድንግል ሆይ የደብተራ ኦሪት የሕግ ምስክሯ ነሽና ልጅሽ ደም አርግቶ አጥንት ሰክቶ የፈጠረኝንና እኔን አጥብቀሽ ፈልጊኝ፣ ከዚህ የበለጠ ጸጋ አልሻምና። ሰላም ለልሳንኪ እመቤቴ ማርያም ሆይ የማርና የወተት መፍለቂያ ለሆነው አንደበትሽ ሰላምታ ይገባል። የፍቅር አንድነት መገኛ ድንግል ሆይ የኢያቄምና የሐና በሕግ የተገኘ ብሩክት ነሽና እኔን ባሪያሽን ከጠላት ዓይን ሰውሪ፣ ከነውርም ንጽሕን አድርጊን። በሰማይ በምድር ተስፋ ያንቺ ነሽና። ሰላም ለቃልኪ እመቤቴ ማርያም ሆይ ከወይን ፍሬ ዘለላ ይልቅ ለሚጥመው ቃልሽ አነጋገርሽ ሰላምታ ይገባል። ሕመምን ከሚያስረሳ ከበገና ድምፅ እጅግ ያማረ ነውና። ድንግል ሆይ የሕይወት ብርሃን መቅረዝ አንቺ ነሽ። የዚህ ዓለም ፍቅር ሞገዱን በላዩ ላይ ቢነሳብኝ ይቅር ባይ እናት ሆይ ጸጥ ይል ዘንድ ገስጪው። ሰላም ለእስትንፋስኪ እመቤቴ ማርያም ሆይ መዓዛ ሕይወትን ለሚያድስ እስትንፋስሽ ሰላምታ ይገባል። በገነት እንደሚገኝ እንደተመረጠ የሽቱ ዛፍ ልዩ መዓዛ አለውና። ድንግል ሆይ ቅድስናን ለሚቀድስ ማደሪያ ሆንሽ። መልካሟ እርግብ ማርያም ሆይ በመልካም ጎዳና መርተሽ ከሞት ሰውሪ፣ በክንፈ ረድኤትሽ ጥላ ስርም ሸሽጊኝ። ሰላም ለጉርዔኪ እመቤቴ ማርያም ሆይ አስቀድሞ ሰለሞንን እንደተናገረ ከወይን የሚጥሙ ቃላት ለሚፈልቁበት ጉሮሮሽ ሰላምታ ይገባል። ድንግል ሆይ ታላቁን ብርሃናዊ መጎናጸፊያ የተጎናጸፍሽ ነሽ። የጽድቅ መራቆት እንዳያስጨንቀኝ ጥበበኞችን ያልተጠበቡትን ብልሃተኞች ያልደከሙበትን የጸጋ ልብስም አልብሽኝ። ሰላም ለክሳድኪ እመቤቴ ማርያም ሆይ እንደ ሌሎች ደናግል የብርና የወርቅ አይደለ የንጽሕና ሐብል ላጠለቀ አንገትሽ ሰላምታ ይገባል። ድንግል ሆይ ጻዕዳ በምትሆን እርግብ እንመስልሻለን። የሕይወት ዘመኔ ስንፍናን በነዝህላልነት በቸልተኝነት ሊያልቅ ቢቀርብ ንስሐ የምገባበትን ጽድቅ የምሰራበትን ዕድሜ ጨምርልኝ። ሰላም ለመታክፍትኪ እመቤቴ ማርያም ሆይ ኪሩቤል የሚሸከሙትን መለኮት ለተሸከሙ ትከሾችሽ ሰላምታ ይገባል። ከበደል ቀንበር የራቁ ናቸው። ድንግል ሆይ የሆሴዕ የሽልማቱ ጌጥ ነሽ። እመቤቴ ሆይ ልጅሽ ልቤ የተጨነቀበትን ነገር መፍትሄ ይፈልግልህ አመሰግነው ዘንድ ቀና መንገድ ይመራህ በይኝ። ሰላም ለዘባንኪ እመቤቴ ማርያም ሆይ ከዘባነ ኪሩቤል ለሚከበረው ዘባንሽ ሰላምታ ይገባል። እሳትን ተሸክሞ የነበልባሉ ውዕይት አላቃጠለውምና ድንግል ሆይ ያለመዘግየት ፈጥነሽ ድረሽልኝና ችግሬን ሁሉ አስወግጅልኝ። እመቤቴ ሆይ የበጎ ነገር ምኞቴንም ፈጽሚልኝ። ሰላም ለእንግድዓኪ እመቤቴ ማርያም ሆይ የእሳተ መለኮት ማረፊያ ለሆነ ደረት ሰላምታ ይገባል። ይኸውም ሰውነትን የሚቀድስ ሙቀቱም ነፍስን የሚፈውስ ነውና ድንግል ሆይ ለችግረኛ የወርቅ ገንዘቡ አንቺ ነሽ። ሩቅ አገር ቢሄድ ቢራቆትም አያዝንም። ልብስና ስንቁ አንቺ ነሽ አለሽለትና። ሰላም ለሕፅንኪ እመቤቴ ማርያም ሆይ ለሰማያዊ ጥበብ ማረፊያ ለሆነ ጽንስሽ ሰላምታ ይገባል። ተወዳዳሪ ወይም ምሳሌ አይገኝላትምና ድንግል ሆይ ፍቅር የተመላበት ተስፋን የመስጠት መብት አለሽ። እመቤቴ ሆይ ወፍ ጫጩቶቿን በክንፎቿ እንደምትሰበስብ በጠላቴ ፊት ጋሻ መከታ ሆነሽ ሰውሪኝ። ሰላም ለእዳዊኪ እመቤቴ ማርያም ሆይ እሳተ መለኮትን ለዳሰሱ እጆች ሰላምታ ይገባል። እነሱም የብር አምባር የወርቅ ቀለበት ያጊያጊያጣቸው ዘንድ የማይፈልጉ ናቸው። ድንግል ሆይ መካኒቱ የማኅፀኗ ፍሬ አንቺ ነሽ። እመቤቴ ሆይ ከዚህ ዓለም ፍትወት ኃጢአት ንጹሕ አድርጊልኝ። በሰውነቴ ላይ ነግሳ ትኖር ዘንድ አልሻምና። ሰላም ለመዛርዕኪ እመቤቴ ማርያም ሆይ ኃይልን ለተቀናጁ ወሮችሽ ሰላምታ ይገባል። መለኮታዊ ነበልባል ለመሸከም ችሎታ አላቸውና ድንግል ሆይ ምሳሌ የማይገኝልሽ ቅድስት ነሽ። የኔ የባሪያሽን ኃጢአት ፈጽሞ ቢበዛ እንደ ባቢሎን ግንብ ፍርስርሱን አውጪው። ሰላም ለኩርናዕኪ እመቤቴ ማርያም ሆይ አእዳው ኩርማሽን ክርንሽን አመሰግን ዘንድ ተገቢ ነው። ለሚያቃጥል እሳት መለኮት መጠጊያ ተገን ሆኗልና። ድንግል ሆይ ሐንክሶ ከሚባል ከታወቀ ሽቱ የተመረጠ መዓዛ አለሽ። የልቤን ሐሳብ በየጊዜው እነግርሽ ዘንድ ያለማራቅ ሁልጊዜ ከእኔ ጋር ኑሪ። ሰላም ለእመታትኪ እመቤቴ ማርያም ሆይ በእግዚአብሔር ኃይል ለጽኑ ክንዶች ሰላምታ ይገባል። የናዝሬትና በገሊላ ወርቅን ከሐር አስማምተው ሲፈትሉ ድካም አልተሰማቸውምና ድንግል ሆይ ለዮዲት የንግግሯ መፍለቂያ የጥበብ ምንጭሽ የተድላ ደስታ በተሞላበት አገር ታኖሪኝ ዘንድ ፈጥነሽ በሰረገላ ነይ ቃል ኪዳን ግቢልኝ። ሰላም ለራሕትኪ እመቤቴ ማርያም ሆይ ልምላሜ ወዝና ለማይለያቸው መዳፎችሽ ሰላምታ ይገባል። የማዳን እንጀራንን የተፈተነ መድኃኒት መጠጥ ለመስጠት ፈጥነው ይዘረጋሉና ድንግል ሆይ ለሁል ጊዜ ተስፋ በማድረግ እማልድሻለሁ። እየወገን እየወገኑ ምስጋናሽን እናገር ዘንድ ለእኔ ለሰነፈ ባሪያሽ አስተዋይ ልቦናን ስጪኝ። ሰላም ለአጻብዒኪ እመቤቴ ማርያም ሆይ ከቁጥር ሳይጎድል ሕጸጽ ሳይኖርባቸው ከመሃል እጆችሽ ለበቀሉ ለሰረጹ ጣቶች ሰላምታ ይገባል። ድንግል ሆይ አርቆ የሚጠራበት የኤልያስ የትንቢቱ ተራራ አንቺ ነሽ። ለሰው ልጅ በበጎ ፈንታ ክፉ የሚያስቡ ተንኮለኛ አውሬ በረድኤትሽ ኃይል ጠብቂኝ። ሰላም ለአጽፋረ እዴኪ እመቤቴ ማርያም ሆይ ከቀን ወደ ቀን ጥቂት በጥቂት እያሉ ለሚያድጉ በእጅሽ ጣቶች ጫፍ ለበቀሉ ጥፍሮች ሰላምታ ይገባል። ድንግል ሆይ የጨለማ መብራት እንደመሆንሽ እኔን ባሪያሽን በዘመኔ እኩሌታ አትውሰጅኝ፣ የልቤ ጭንቀት ይህ ነውና። ሰላም ለአጥባትኪ እመቤቴ ማርያም ሆይ እድፍ ጉድፍ የሌለብሽ ሁለት ጣቶች ሰላምታ ይገባል። የድንግልናን ወተት በአምላክ አፍ ውስጥ አመንጭተዋልና ድንግል ሆይ ሰላም ያስገኘሽ የሰላም እመቤት ነሽ። ድሃ አደግ የሆንኩ እኔን በጡቶችሽ አሳድጊኝ፣ ከአንቺ ሌላ የበለጠ እናት አልፈልግምና። ሰላም ለገቦኪ እመቤቴ ማርያም ሆይ ልብሷ የወርቅ መጎናጸፊያዋ ነው ብሎ አስቀድሞ ዳዊት እንደተናገረ የንጽሕናን የወርቅ አሸንክታብ ላንዠረገገ ሽንጥሽ ሰላምታ ይገባል። ድንግል ሆይ ለያዕቆብ ግርማ ሞገስ ነሽ። እኔን ባሪያሽን እወድሃለሁ እኮን። ለዚህ የእኔ ባለሟል ስትሆን ማን የሚደፍርህ የሚል ተስፋ ስጪኝ። ሰላም ለከርስኪ እመቤቴ ማርያም ሆይ ባለብዙ ብፁዕ ለሆነ ሆድሽ ሰላምታ ይገባል። ትእዛዛቱ ኦሪት ከተጻፈበት ከሙሴ ጽላት ይልቅ ታላቅ ክብር አለውና ድንግል ሆይ ኃይልሽን የበደል ሰው የሚሆን ጠላቴን ይደመስስልኝ ዘንድ በብዙ ዋይታም ዱካው እስኪጠፋ ድረስ ክንድሽ ካፈር ይደባልቀው ዘንድ ሁል ጊዜ ማለድሻለሁ፣ እማጸናለሁ። ሰላም ለልብኪ እመቤቴ ማርያም ሆይ ከቂም በቀል የሚርቅ ልቦናሽ ሰላምታ ይገባል። ለታማኝነትሽ ፀሐይ መውጫ መግቢያ ነውና ድንግል ሆይ ለተመረጡና ለተባረኩ ልጆች የመዝናኛ ቦታቸው ነሽና። ከጽድቅ ለተራቆቱ ለእኔ ለባሪያሽ የሙሽርነት ልብስ አልብሽኝ፣ በወርቅ አበባ የተሰራ መጎናጸፊያንንም አጎናጽፊኝ። ሰላም ለኩልያቲኪ እመቤቴ ማርያም ሆይ ከሁለቱ ኩልያቶች ሰላምታ ላለው የክህነት ቅብአ ዘይትና የሚያስደስት የወይን ማጣሪያ ምርጥ ዕቃዎች ናቸውና ድንግል ሆይ በጠላቶች ፊት መነሳትን አትፍራ። ስለ እኔ ሆኖ ልጄ ወዳጄ በጉባኤ መካከል ረዳት ይሆነኛልና በይኝ። ሰላም ለሕሊናኪ እመቤቴ ማርያም ሆይ በጎ ነገር ማሰብ ልማዱ ለሆነ ሕሊና ሰላምታ ይገባል። ምሕረት ማደሪያ የሁል ጊዜ ተግባሩ ነውና ድንግል ሆይ ከዳዊት ባህሪ የተገኘሽ የዳዊት የልጅ ልጅ ነሽ። ከበደሌ እነጻ ዘንድ ምሳሌ በማይገኝለት ሐር ወይም መነሳንስ በኢጶስ እርጭኝ፣ በሕይወትም ውሃም አጠበሽ ከበረዶ የነጻሁ አድርጊኝ። ሰላም ለአማውቲኪ እመቤቴ ማርያም ሆይ ልጅሽ በቀራንዮ ተሰቅሎ በዋለ ጊዜ በእሳት ሐዘን ለተቃጠለው አንጀትሽ ሰላምታ ይገባል። ድንግል ሆይ የትንቢት የጠል ግምጃ መጋረጃ ነሽ። ኃጢአትን ለማስተሰረይ መጸየፍ የሌለብሽ ነሽና እንደ ካህን ሥርዓት ጸሎቴን አሳርጊልኝ አስረዝሚልኝ። ሰላም ለነዋየ ውስጥኪ እመቤቴ ማርያም ሆይ ደብተራ ሙሴ በድንኳኑ ለተመሰለው ውስጣዊ ገንዘብሽ ሰላምታ ይገባል። ይህችውም የልዑል ኃይል የሚጋርዳት ናት። ድንግል ሆይ ለሳራ ልጆች መመኪያቸው ነሽ። የቅስራ ልጅ እመቤቴ ሆይ ከዚች በጨለማ ዓለም ጻር መከራ አድኝኝ። መንገዷ የጠበበ መተላለፊያዋ ጠማማ ነውና። ሰላም ለነዋየ ውስጥኪ እመቤቴ ማርያም ሆይ በነዋየ መቅደስ ለሚመሰል ውስጣዊ ገንዘብ ሰላምታ ይገባል። ይኸውም ኢየሱስ ክርስቶስ ነው። ድንግል ሆይ ነደ እሳት ያላቃጠላትና በሲና በረሃ ዕፅ እንመሰለሻለን። የአዝማሪን ልብ የሙዚቃ ድምፅ እንደሚያነቃቃው እኔንም እንዲሁ በነፍስ በስጋ መንፈሳዊ ድምፅ ያንቃኝ። ሰላም ለሕንብርትኪ እመቤቴ ማርያም ሆይ አቀማመጡ እንደ ብር ጉትቻ ፈርጥ ለሆነ ሕንብርትሽ ሰላምታ ይገባል። እሱም ከሕልውና የማይታረዝ ነው። ድንግል ሆይ ሳይተክሏትና የበቀለች ውሃ ሳያጠጧት የለመለመች የአሮን የምርጫ በትር አንቺ ነሽ። በምጸልይ ጊዜ የአፌ አነጋገር ጉድለት ቢገኝበት በኪሩብ ጽዋ አንቺ ሙይበት። ሰላም ለሕፅንኪ እመቤቴ ማርያም ሆይ የእግዚአብሔር ማደሪያ ለሆነው ማኅፀንሽ ሰላምታ ይገባል። የእግዚአብሔር ቀኝ እጁ ያበጃጀሽ ያከናወነሽ ነሽና። ድንግል ሆይ ናርዶ ከሚባል ሽቶ እጅግ ብልጫ ያለው መዓዛ አለሽ። እመቤቴ ሆይ የፈለገውን ሁሉ ማግኘት አንዱ ዓይኔ ከሁለተኛው ጋር ወደ አንቺ ያንጋጣል። ሰላም ለማኅፀንኪ እመቤቴ ማርያም ሆይ የእግዚአብሔር መቅደስ ለሆነው ማኅፀንሽ ሰላምታ ይገባል። ሕጉና ስርዓቱ ከሌሎች የተለየ ነውና ድንግል ሆይ የሕይወት ወይን ሐረግ እየተባልሽ ስትመሰገኝ ትኖሪያለሽ። እመቤቴ ሆይ ኃጢአቴ ተሰረየችልህ፣ ጸሎትህም ወደ ሰማይ አሳረግኩልህ በይኝ። ሰላም ለድንግልናኪ እመቤቴ ማርያም ሆይ ለሕቱም ድንግልና ሰላምታ ይገባል። ከእርሱ ፀሐይ ጽድቅ የተባለ ኢየሱስ ክርስቶስ ተገኝቷልና። ድንግል ሆይ የንጽሕና ደም ግባትሽ በእግዚአብሔር ዘንድ የተወደደ ነው። የነያ የደጋጎች አባቶች ልጅ እመቤቴ ሆይ ሩቅ ጎዳና በምጓዝበት ጊዜ ባደርኩበት ቦታ ሁሉ ጥበቃሽ አይለየኝ። ሰላም ለድንግልናኪ እመቤቴ ማርያም ለሕቱም ድንግልናሽ ሰላምታ ይገባል። ከርኩስ ፀሐይ ጽድቅ የተባለ ኢየሱስ ክርስቶስ ተገኝቷልና። ድንግል ሆይ የንጽሕና ደም ግባትሽ በእግዚአብሔር ዘንድ የተወደደው ነው። የኒያ ደጋጎች አባቶች ልጅ እመቤቴ ሆይ ሩቅ ጎዳና በምጓዝበት ጊዜ ባደርኩበት ቦታ ሁሉ ጥበቃሽ አይለይም። ሰላም ለሐቄኪ እመቤቴ ማርያም ሆይ በትረ ሌዋዊ አሮን የተባለ ለሚጠራው ወገብሽ ሰላምታ ይገባል። ጠል ሳያሳድግሽ ምንጭ ሳያጠጣሽ ለምልመሽ ተገኝተሻልና። ድንግል ሆይ የሰውን የመላእክት እመቤታቸው ነሽ። የተመረጡ ወገኖችሽ ጋር አብሬ እኖር ዘንድ በጽኑ ረድኤትሽ ተድላ ደስታ ወዳለበት ቦታ መርተሽ ውሰጂኝ። ሰላም ለአቆያጺኪ እመቤቴ ማርያም ሆይ ሳይነጣጠሉ ለሚኖሩ አቆያጾች ሰላምታ ይገባል። የዚህ ዓለም ፈተና ከቶ ሊፈትናቸው አይቻለውምና ድንግል ሆይ ርስሐት ኃጢአት የሌለብሽ ፍጽምት ነሽ። ሁልጊዜ ለጧት ለማታ ቸርነትሽን ፈጽሞ ያደርግልኝ፣ አሜን። ሰላም ለአብራኪኪ እመቤቴ ማርያም ሆይ ለእግዚአብሔር ብፅዕት አድርገው ወደ ቤተ መቅደስ ባስገቡሽ ጊዜ ለልዑል ምስጋና ለተንበረከኩ ጉልበቶች ሰላምታ ይገባል። ድንግል ሆይ የዕንቁ ድንጊያ መንበር ነሽ። ኃጥአን ከታላቅ የደስታ አደባባይ በተሰደዱ ጊዜ ምርኮ እሆንሽ ዘንድ ከእነሱ ለይተሽ አስቀሪኝ። ሰላም ለአእጋሪኪ እመቤቴ ማርያም ሆይ የይሁዳ ክፍል ሀገር ከምትሆን ከቤተልሔም እስከ ምድረ ግብጽ ድረስ በሩጫ ለደከሙ እግሮች ሰላምታ ይገባል። ድንግል ሆይ ነደ እሳት የማያቃጥላት በነበልባል ያጌጥሽ ነሽ። በጭንጫ ላይ በታነጸ ፎቅ ለመኖር እችል ዘንድ በእውቀት ከፍ ከፍ አድርጊኝ፣ እንዳልወድቅም ደግፊኝ። ሰላም ለሰኮናኪ እመቤቴ ማርያም ሆይ ለእግር ተረከዝሽ ሰላምታ ይገባል። በመንገድ ላይ ድጥ አያድጠውምና ድንግል ሆይ ለኖህ የቃል ኪዳን ምልክት ቀስተ ደመና ነሽ። እናት ለሕፃን ልጇ እንደምታደርግለት በጣፈጠ ሽቱ አጣፍጠሽ ጤንነትን ስጪኝ። ሰላም ለመከየድኪ እመቤቴ ማርያም ሆይ ብዙ መከራ ላገኛቸው ጫማዎች ሰላምታ ይገባል። ከነፍስ ገዳዮች ከሄሮድስ ወታደሮች ፍርሃት የተነሳ ያለ ጫማ በእሾክና በበረሃ መውጫ ላይ ተጉዘዋልና። ጽዮን ሆይ እውነተኛ የእግዚአብሔር ቃል አስርቱ ቃላት የተጻፉበትን የሙሴ ታቦት ጽላት ነሽ። ጊደሮች፣ እርግቦች ከልጆቻቸው ይልቅ አንቺን እንደወደዱ ከዛሬ ጀምሮ ፍጻሜ አፈቅርሻለሁና ረድኤትሽ አይለየኝ። ሰላም ለአጽብዒኪ እመቤቴ ማርያም ሆይ ስድስቱና አራቱ ተደምሮ 10 ለሚሆኑ ለእግር ጣቶች ሰላምታ ሰላም እላለሁ። ድንግል ሆይ ንጽሕት የመሠዊያ መንበር የተባልሽ ነሽ። አፌ ስምሽን በጠራ ጊዜ በሩጫና በችኮላ ፈጥነሽ ድረሽልኝ። ሰላም ለአጽፋረ እግርኪ እመቤቴ ማርያም ሆይ በመንፈስ ቅዱስ ለተጌጡ የእግር ጥፍሮች ሰላምታ ይገባል። እንሶስላ ሞቀው ማጌጥን አልፈቀዱምና ድንግል ሆይ የነዌ ልጅ የኢያሱ የመታሰቢያቸው ሐውልት ነሽ። ከአዳኝ አውሬ በዲያብሎስ ግፊት እንዳልወድቅ ደግፊኝ። ቀድሞ በእናቴ በሔዋን ላይ ታላቅ መከራ ያመጣባት እሱ ነውና። ሰላም ለቆምኪ እመቤቴ ማርያም ሆይ በነጭ ዳርቻ እንደ በቀለና የዘንባባ ዛፍ ለሚመስለው ቁመናሽ ሰላምታ ይገባል። ድንግል ሆይ ልመናዬን ትሰሚ ዘንድ እማልድሻለሁ። ወደ ታች እንዳልወድቅ ወደ ላይ አውጭኝ። በርኅራኄ የበለጸገ እንዳንቺ አላገኘምና።
ሰላም ለመልክዕኪ እመቤቴ ማርያም ሆይ እንደ ፀሐይ ለሚያበራው መልክሽ ሰላምታ ይገባል። የጸዳሉ ብርሃን ሁልጊዜ አይጎድልምና ድንግል ሆይ የፍቅር ባለቤት ሰላም ወዳጅ ነሽ። ፍጹም የሆነ ብርሃን የተመላ ፊትሽ ይግለጥልኝ። ማንም ሊሰማው የማልፈልገው የማሳስብሽ ነገር አለና። ሰላም ለጸአተ ነፍስኪ እመቤቴ ማርያም ሆይ ያለ መጨነቅና ያለ ጻዕር ከስጋዋ ለተለየች ነፍስ ሰላምታ ይገባል። አነዋወሯን በልጅሽ ቀኝ ጎን በክብር ነው። ድንግል ሆይ ከፈጣሪ ዘንድ የባለሟልነትን ግርማን የተጎናጸፍሽ ነሽ። በረድኤትሽ ሰውነቴን ከድካሟ አስፈሪያት። ክብሯም ኃይሏም ከደጋግ አባቶች ክብር ኃይል ያነሰ ይሁን። ሰላም ለበድነ ስጋኪ እመቤቴ ማርያም ሆይ እንደ ዕንቁ ለከበሩ በድን ስጋሽ ሰላምታ ሰላም ላለው ከወርቅና ከብር ይልቅ የተለየ የጥራት ባህሪ አለውና ድንግል ሆይ የወይን ተክል ቦታዬ ነሽ እኮን። ለገናናው ስምሽም ያቀረብኩት አነስተኛ ምስጋና በምድር እንዳይቀር ወደ ሰማይ አሳረጊልን። ሰላም ለግንዘተ ስጋኪ እመቤቴ ማርያም ሆይ ዋጋው እጅግ ብዙ በሆነና መዓዛው በሚጣፍጥ ሽቱ በሐዋርያት እጅ ለተገነዘው ንጹሐ ስጋሽ ሰላምታ ይገባል። ድንግል ሆይ የተመረጡና የተባረኩ ወገኖች የሆኑ ብርክት ልጅሽ እመቤቴ ሆይ ቸርነትሽ እንደ ጡት ሆኖ አሳደገኝ ዘንድ አንቺን እንደ እናት አባት አድርጌሻለሁ። ሰላም ለመቃብርኪ እመቤቴ ማርያም ሆይ ጌቴሴማኒ ለምትባል መካነ መቃብር ሰላምታ ይገባል። ይህችም ለኢየሩሳሌም አቅራቢያዋና አብዛዧ ናት። ድንግል ሆይ ርግብ በመንግስተ ሰማይ የተባልሽ ትመሰገኛለሽ። የስጋሽ ማረፊያ ለሆነች ጌቴሴማኒም ከሰባ የሽቱ አፈር ከአፌር የወርቅ ሐውልት ይቀርበላታል። ሰላም ለመቃብርኪ እመቤቴ ማርያም ሆይ አሁንም በኢየሩሳሌም አውራጃ ለምትገኘው መካነ መቃብር ሰላምታ ሰላም እላለሁ። ይኸውም ስሟ ጌቴ ሰማኒ ይባላል። ድንግል ሆይ በመንፈስ ለተጨነቁትና በሐሳብ ለደከሙት የእረፍት ቀናቸው ነሽ። ብርሃነ ቅዱሳን የተባለ ፀሐይ ጽድቅ ኢየሱስ ክርስቶስ በአንቺ ላይ ባደረገ ጊዜ ልዑል ባደረ ጊዜ ልዑል ኃይል በታላቅ ግርማ ጋረደሽ። ሰላም ለፍልሰተ ሥጋኪ እመቤቴ ማርያም ሆይ ምጡቅና ሩቅ ወደሚሆን የደስታ ቦታ ላረገ ስጋሽ ሰላምታ ይገባል። ይኸውም ህብሩ ሊመረምሩት የማይቻል እንቁ የታነጸ ሕንጻ ይገኝበታል። ድንግል ሆይ የማቅና የጨርቅ ያይደለ የብርሃነ ድንኳን ነሽ። የክረምት ዝናብ ቀለም ሰማያት ወረቀት ቢሆን ምስጋናሽ ተጽፎ የሚያልቅ አይደለም። ሰላም ለፍልሰተ ስጋኪ እመቤቴ ማርያም ሆይ አሁንም የንጉሥ ይሁዳ ልጅ ሆይ ከመሬት ወደ ሰማይ ላረገው ስጋሽ ሰላምታ ይገባል። የክህነቱ ሀብት መገኛ የወንድሙ የሌዊ ልጅ ሆይ ላንቺ ክብር ይገባሻል። ድንግል ሆይ መዓዛሽ የጽጌረዳ ሽታ ይበልጣል። የምድር ስፋት በሰሌዳ መልክ ቢዘጋጅ እያደረ አዲስና እንግዳ የሚሆን ምስጋናሽ ፍጡር ጽፎ ሊጨርሰው አይችልምና። ሰላም ለፍልሰተ ስጋኪ እመቤቴ ማርያም ሆይ በምስራቃዊ ተክለገነት መካከል የብርሃን ድንኳኖች ወደ ተተከሉበት ለአረገ ስጋሽ ሰላምታ ይገባል። ድንግል ሆይ በሁሉ አንደበት መመስገን የተገባሽ ስለሆነ በሰማይ ካሉ መላእክትና በምድር ከሚኖሩ ደቂቀ አዳም ሁል ጊዜ ምስጋና ቀርብልሻለሁ። ሰላም በዝንቱ ቃለ ማሕሌት እመቤቴ ማርያም ወይ በዚህ የምስጋና ቃል በዚህ የይባቤ ድምፅ የሚያመሰግንሽ ሰው መከራ ባገኘው ጊዜ ፈጥነሽ ድረሽለትና አይዞ አለሁልህ በይው። ድንግል ሆይ ክርስቲሎቤ የተባለ እንቁ ፈርጥ ነሽ። ስነ ምግባርሽም ከከርቤ መዓዛ የተለየ ነው። ማኅፀንሽ ነባቢነት ያለውን የሽቱ አበባ አስገኝቷልና። ስብሐት ለኪ እመቤቴ ማርያም ሆይ በራስ ጸጉር ቁጥር አመሰግንሻለሁ፣ በአጥንቶቼም ቁጥር አመሰግንሻለሁ። ድንግል ሆይ በሚታየውና በሚዳሰሰው ሁሉ ቁጥር አመሰግንሻለሁ። ንግሥት ሆይ በሚታየውና በማይዳሰሰው ሁሉ ቁጥር ሰላም እላለሁ። የድንግልናሽን ምስጋና አፌ ሁል ጊዜ ይናገራል እስከ ዘለዓለሙ አሜን። ያቀረብነውን ጸሎት ልመናችንን ድንግል ተቀበይን።
ስናነብ ሳነብ የጎደለውን የነጠበውን በአፈ መላእክት ሞልተሽ አሳርጊልን፣ ተቀበይን። ድንግል ማርያም ሆይ ከልጅሽ ጋር አስታርቂን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን አስመልሽልን። ታመው በሆስፒታል፣ ታመው በቤታቸው፣ ታመው በጸበል ስፍራ፣ ታመው ጠያቂ አጥተው በመንገድና በስደት ዓለም ያሉትን ሁሉ ሕሙማን ሁሉ ፈውሽልን፣ የታሰሩትን አስፈችልን፣ ማህበራችንን ጠብቂልን። በዚህ ጸሎት ልመና የታመሙትን ሁሉ ፈውሽልን። እንዲህም ብለን ቅዱስ ልጅሽ እንዳስተማረን አባታችን ሆይ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን መድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የቅዱሳን ዝክር ቤተሰቦች ሁላችሁም አንዴ ቆም ብላችሁ ይህንን ቅዱስ ቃል ለምእመናን ሁሉ share አድርጉ። እንደዚሁም ደግሞ like ያላደረጋችሁ like እያደረጋችሁ ጸበል ጸዲቁን ለሁሉም እንድታደርሱ በድንግል ማርያም ስም ጠይቃችኋለሁ። በቅዱሳኑ ስም እንጠይቃችኋለሁ። ከዚህ በመቀጠል ደግሞ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 21 ቀን የሚነበበውን የስንክሳር አነባለሁ። ቅድስት ድንግል እመቤቴ ማርያም ሆይ የበዓሏ መታሰቢያ ነው። ሁላችንም የአዳም ልጆች እስከ ዓለም ፍጻሜ የበዓሏን መታሰቢያ በየወሩ ልናደርግ ይገባናል። የእግዚአብሔር ልጅ ከእርሷ ሰው በመሆን ከጠላታችን ሰይጣን እጅ ድህነታችንን በእርሷ ተደርጓልና እርሷም ስለ እኛ ሁል ጊዜ ታማልዳለችና የምታድን እርሷ እናቱን ለሰጠን እግዚአብሔር ምስጋና ይሁን። በረከቱም ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን ቅዱስ ቆጵርያኖስ ድንግሊቱን ዮስቲናን በሰማዕትነት አረፈ። ይህም ቅዱስ ቆጵርያኖስ አስቀድሞ ከሃዲ ስራየኛ ነበረ። እርሱም ለስራየኞች ሁሉ አለቃቸው ነው። በስራየውም ስራ ከመመካቱ ብዛት የተነሳ በስራዬ የሚበልጠው ካለ ሊያይና ከዚያ ሊማር ከሌለ ግን በእነርሱ ላይ ሊመካባቸው ወደ አንጾኪያ አገር ሄደ። ቆጵርያኖስም ወደ አንጾኪያ ከተማ በደረሰ ጊዜ ወሬው ተሰማ። በአንጾኪያም ከተማ ከሀገረ ታላላቅ ወላጅ የሆነ አንድ ጎልማሳ አለ። እርሱም ለዓይዋ የሚያምር አንዲቷን ድንግል ብላቴና ተመኛት። ወደ ቤተ ክርስቲያን በምትሄድ ጊዜ እያያት በእርሷ ፍቅር ልቡ እንደ እሳት ተቃጠለ። በምን በምን ሊያገኛት አልተቻለውም። ገንዘብ በመስጠት ቢሆን ወይም በማስፈራራት ወይም በስራዬ ስራ አልሆነለትም። የቆጵርያኖስም ወሬው በተሰማ ጊዜ እርሱ ከስራየኞች ሁሉ የሚበልጥ ስለ እርሱ ተነግሮታልና፣ ያም ድንግል ዮስቲናን የተመኛት ጎልማሳ ወደ ቆጵርያኖስ ሄዶ በልቡ ያለውን ጉዳዩን ድንግሊቱን ዮስቲናን እንደተመኛትና እርሷን ማግኘት እንደተሳነው ነገረው። ቆጵርያኖስም እኔ የልብህን ፍላጎት እፈጽምልሃለሁ፣ አትዘን አለው። ከዚያም በኋላ ያን ጊዜ ዮስቲናን ወደ እርሱ ያመጧት ዘንድ በስራይ የአጋንንትን ሰራዊት ወደ እርሷ ላከ። እነዚያም አጋንንት ወደ እርሷ በቀረቡ ጊዜ እርሷን መውሰድ አልቻሉም፣ ከጸሎቷ የተነሳ ይቃጠላሉና። እንዲህም ብዙ ጊዜ ላካቸው፣ ግን ወደ እርሱ ሊያመጧት አልቻሉም። ቆጵርያኖስም ሁሉን አጋንንት ጠርቶ ድንግል ዮስቲናን ካላመጣችሁልኝ እኔ ከእናንተ ተለይቼ ክርስቲያን ሆናለሁ አላቸው። ከዚህ በኋላ የሰይጣን አለቃ ሊሸነግለው አሰበ። አንዱንም ሰይጣን ከሰይጣናት ውስጥ በዮስቴና አምሳል ተመስሎ ለቆጵርያኖስ እንዲታየው አደረገ። ሰይጣኑም አለቃው እንዳዘዘው እንዲህ አድርጎ ተዘጋጀ። እነሆ አሁን የዮስቴናን መምጣት ለቆጵርያኖስ ንገረው። እርሱም እውነት መስሎት እጅግ ደስ አለው። ሊቀበላትም ተነሳ። በእርሷ አርአያ የተመሰለውን ምትሃት በአየ ጊዜ የሴቶች እመቤት ዮስቴና መምጣትሽ መልካም ሆነ አለ። ይህንን ስሟን በጠራ ጊዜ ያ በእርሷ አምሳል የተመሰለ ሰይጣን እንደ ጢስ ሆኖ ተበተነ። በዚያን ጊዜ የሽንገላው ምክንያት ምትሃቱም ከንቱ እንደሆነ ቆጵርያኖስ አወቀ። አስተውሎም በልቡ እንዲህ አለ፣ ስሟን በጠሩበት ጊዜ እንደ ጢስ የሚበኑት ከሆነ በፊቷ ሊቆሙ ሊሸነግሏትስ እንዴት ይቻላቸዋል? ይህንን ብሎ ወዲያውኑ የጥንቆላ መጽሐፍቶችን አቃጠለ። ከዚህ በኋላ ወደ አንጾኪያ ሊቀ ጳጳሳት ሄዶ የክርስትና ጥምቀትን ተጠምቆ የምንኩስና ልብስ ለበሰ። ከጥቂት ቀኖች በኋላ ዲቁና ሾመው። ዳግመኛም ቅስና ሾመው። በትሩፋት ስራና በቤተ ክርስቲያን ትምህርት ከፍ ከፍ ባለ ጊዜ ለሀገሩ ምዕራብ ለሆነች ቅርጣግና ለምትባል አገር ኤጲስቆጶስ ይሆን ዘንድ ተገባው። ያን ጊዜ ቅድስት ዮስቴናን ወስዶ ለደናግል ገዳም አመምኔት አደረገ። በቅርጣግናም የቅዱሳን የአንድነት ስብሰባ በሆነ ጊዜ ከጉባኤው አባላት እርሱ አንዱ ነው። ከብዙ ወራት በኋላ ከሃዲው ንጉሥ ዳኪዎስ ስለ እነርሱ ሰማ። ወደ እሱ አስቀረባቸውና የክብር ባለቤት ክርስቶስን ክደው ለጣዖቶቹ እንዲሰግዱ አዘዛቸው። ትእዛዙን ባልሰሙ ጊዜ ታላቅ ስቃይን አሰቃያቸው። ብዙ ስቃይንም ካሰቃያቸው በኋላ የቅዱስ ቆጵርያኖስን የቅድስት ድንግል ዮስቲናን የሶስት ወንዶችን ራሳቸውን አስቆረጠ። የሰማዕትነትን አክሊልን በመንግስተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን። በረከታቸው በእኔና በእናንተ በሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን ከ72ቱ አርድእት የአንዱ ሐዋርያ የጢባሪዮስ የእረፍቱ መታሰቢያው ነው። በረከቱም በእኔና በእናንተ በሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህ ቀን ሃይማኖታቸው የቀና የ318 ጳጳሳት ስብስብ በኒቅያ ከተማ ተደረገ። መላውን ዜናቸውን ህዳር 9 ቀን ተጽፏልና በረከታቸው በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት የቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ሀገራችንን ሰላም፣ ፍቅር፣ አንድነት ያደርግልን፣ ይመልስልን እንደቀደመው እኛንም በያለንበት ይጠብቀን። የከበረው የክርስቶስ መስቀል በረከት በሁላችን ላይ ይኑር። የእናታችን የቅድስት ድንግል ማርያም በረከት በሁላችን ላይ ይዱር። እንዲህም ብለን ቅዱስ የሆነውን ስሙን እንጠራለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን ዘንድ ጸሎት ልመናችን ከደመና በታች እንዳይውልብን በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች፣ ይህንን ምስል ድምፅ የምትሰሙ ሁላችሁም ይህንን የከበረውን የእግዚአብሔርን ቃል ለዓለም ሕዝብ ሁሉ share ና like በማድረግ እንድትደግፉን ጠይቃችኋል። እንደዚሁም በ super sticker፣ በ super chat ይህን አገልግሎት እንድትደግፉ ሁላችሁንም ጠይቃችኋለሁ። በእርግጥ እኛ ደግፉ ልንላችሁ አይገባም። እናንተ ግን ይህን እንድታደርጉ አስባችሁ ይገባል። ለምትዘነጉ ሰዎች ደግሞ እንግዲህ ልናስታውሳችሁ ግድ ይለናል።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል።
Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም PayPal፣ በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።